ስብሐተ ፍቁር እንግዲህ ሰአለነ ቅዱስ ጊዮርጊስ ብሎ ነው የሚጀምረው። እሱን አሁን እየከፈትን የትኛውን ክፍል ነው የምታየው? እኔ ጋር ያለው 100 200 ላይ ነው ያለው። ስብሐተ ፍቁር የትኛውን ነው የፈለግከው አንተ? የትኛውን አንቀጽ ነው?
ይኸውልህ 245 ላይ ባለምልክቱ ከሆነ ያለው 245 ላይ አውጣ። አለቀ። ካልሆነ እኔ ላውጣልህ።
አውጣው።
እ
የአንተ ፎቶ ነው እየታየኝ ያለው።
የኔ ፎቶ አይደለም ይኸው።
አሁን ይታያል። አዎ።
እሺ አንብብልኝ። ያው በቀይ ያሰመርኩት ማለት ነው። በቀይ ያለው ለቤተ ክርስቲያን ቅድስት የሚለው እዚህ ጋር ማለት ነው።
እሺ ምን አለ?
ለቤተ ክርስቲያን ቅድስት ዘኮንከ ርእሳ ይላል አይደል? አይልም?
አዎ፣ ምን ማለት ነው?
ለቅድስት ቤተ ክርስቲያን ራስ ነህ ነው። ካልሆነ አንተ ተርጉመው። ለምን ትጠይቀኛለህ? አንተ ተርጉመውና ትርጉምህን እናያለን። የእኔ ትርጉምማ አላስማማም አለ እኮ፣ አልስማማም አለ።
ለቤተ ክርስቲያን እሺ፣ አይ ችግር የለውም። አሁን እኮ አውዱን አከታትለን እንድናየው ነው። ርዕስ አለና ጊዮርጊስ ብሎ ምን አለ?
አውድ
ጊዮርጊስ ምን አለ?
እ ጊዮርጊስ ውክል ከመ አንበሳ ይላል።
ጊዮርጊስ ብሎ ቀጥሎ እሺ፣ ከዛስ?
ዘዛይሰራ ኃጢአት ወአበሳ ይላል።
እሺ፣ ከዛስ?
ተርጉምልኝ አንተ።
ከዛስ?
ተርጉምልኝ።
ቀጥለው አውዱን አንድ ላይ
እሱ ሌላ ክፍል ነው። እሱ ሌላ ክፍል ነው። ከፈለክ ላንብብልህ ወይ አንብበው። እሱ ሌላ ትርጉም ነው። ከዚህ ጋር ዜማ እኮ ነው brother።
ቆይ ቆይ
አሁን አውድ ምናምን ብለህ ከ context ይሄና ይሄ የተገናኘ አይደለም፣ ዜማ ነው።
አዳምጠኝ ቆይ አባ። አሁን እንደዚህ ከሆነ መቀጠል አንችልም። ይኸውልህ በስነ ስርዓት ሙሉ አንዱን አንቀጽ ሌላ አይደለም፣ አንድ አንቀጽ ታነብና ሙሉን concept ኡን ምን ለማለት ፈለገ የሚለውን አያይዘን እንፈተዋለን ማለት ነው። ሙሉ አንዱን
በልሽ አንተ አንብብና ምን ለማለት ፈለገ የሚለው ያንተ ነው ሰዓቱ። ምን ለማለት እንደፈለገ አስረዳ።
እኔ አንተን ትርጉም እኮ አልሰማሁትም። መጀመሪያ አንተ ምን ለማለት ፈልገ ነው? አውዱ ምን ለማለት ፈልገ ነው?
አይ ሰው የአንተ ትርጉም ትክክል ነው ስለተባልክ ተርጉምና ልክ መሆኑን በአንተ ትርጉም ካልተስማማው የኔን ትርጉም እነግርሃለሁ። ተርጉሙ አንተ።
እንዴ፣ መጀመሪያ አንተ ምንድን ነው ያልከው? እሱን አምጣ።
ሳትሰማ ነው እንደ የገባው?
እኔ አሁን ነው የገባሁት።
Okay፣ ግዕዝ እችላለሁ ልተርጉምልህ ብለህ ነው። ቢኒ አስገባው፣ ቢኒ አስገባው። ጆዬ ቢኒ ግዕዝ ያቅልኛል፣ ይተረጉምልኛል፣ በሱ ትርጉም እስማማለሁ ብሎ ነው። በእኔ ትርጉም ስላልተስማማ ተርጉምለት አንተ እስኪ።
አንተን ትርጉም አምጣው እኮ ነው ያልኩህ። አንተ ምን ብለን የተረጎምከው ነው?
እንዴ የኔ ትርጉም ላንተ ምን ያደርግልሃል?
አይደለም ይኸውልህ፣ አሁን
የኔ ትርጉም ላንተ ምንም አያደርግልህም። የኔ ትርጉም ስላልተቀበለው ቢኒ አንተን ትርጉም ነው የሚቀበለው። ተርጉምለት እያልኩ ነው።
እንዴ በአደባባይ ቅድም ትርጉም እያልክ ስታወራ አልነበረ? ሙሉ አውዱን አንብብና ተርጉም። ቅድም ስታወራ
የአውዱን ያንብብና ይተርጉም። እኔ ለምን ተረጉማለሁ? አሁን እሱ አውዱን ያንብብና ይተርጉም።
አንተና ስታወራ ቀኑን ሙሉ ስታወራ የነበርከው አንተ ነህ።
የአንተ ትርጉም ልክ አይደለም በአውዱ መሰረት ብለሃል አይደለ?
የቤተ
እናነባለን። አሁን ውይይት
በአውዱ መሰረት ልክ አይደለም ብለሃል። በአውዱ መሰረት
እኔም ብታወርዱኝ
አንተ ያነሳኸው
ሄኖክ አንዴ ሄኖክ
ጆን ብታወርዱኝ ከፍ ብታደርጉኝ እኔ ችግር የለብኝም። ብታዋርዱኝ ችግር የለም።
አንዴ ቢኒ ኧረ ቢኒ ቆይ
ውሸታምነታችሁን ስላጋለጥኩኝ ምንም ብትሉኝ እኔ ችግር የለብኝም።
እሺ የፈለግከውን በለኛ አክብረን ነው የምናወራ።
አሁንም ሙሉ አውዱ ይነበብ።
ቤቱ ግን ቤቱ መበጥበጥ አይቻልም፣ መበጥበጥ አይቻልም። ቢኒ የምሬን ነው ማወራ። እኔ ቤት መበጥበጥ አልችልም። ቅድምም ነግሬሃለሁ። በስርዓት በሰዓት ይዤ የማያወራችሁት ለዛ ነው።
እውነት ነው።
ካወራ
ውሸታሞችን በማዋረዴ ትጠሉኛላችሁ። ውሸታሞችን በማዋረዴ ትጠሉኛላችሁ።
ችግር የለ። እኔ እወድሃለሁ። እኔ በጣም ነው የምወድህ። እሱ ታውቀዋለህ። እኔ እንደምወድህ አንተ እንደማከብርህም ታውቃለህ።
ውሸታሞችን ስላዋረድኳችሁ ትጠሉኛላችሁ።
ግን አትበጥብጥ እንደ ሕፃን ልጅ።
አሁን ሙሉውን መጽሐፍ ይነበብ።
ቆይ እሺ፣ ሄኖክ ያውራ። ሄኖክን መርጠኸው ነው የመጣው።
ሄኖክ ይተረጉምልኛል። በሄኖክ ትርጉም ትስማማለህ?
ሄኖክ ይተረጉማል ብለህ ነው የመጣው።
ቢኒ በሄኖክ ትርጉም ትስማማለህ?
ሄኒ ይስማማል። አስገባው እኮ ያለው እሱ ነው።
እሺ፣ በሄኖክ ትርጉም ትስማማለህ?
ግዕዙን ሄኖክ እንዲተረጉም
ነገርኩ። ግዕዝ እኮ ይኸውልህ፣ ግዕዝ ሙሉውን አንብብ።
አንድ ጊዜ ቢኒያም አንድ ጊዜ አቶ ቢኒያም አንድ ጊዜ
ግዕዝ ሙሉን ሌላ ሰው ላይ ጨምርላችሁ እንደ የግዕዝ ተርጓሚ
ውሽ
እኮ አሁን በሄኖክ ትርጉም ትስማማለህ ወይ?
አዎ ይስማማል። ያስገባው ተስማምቶ ነው።
ስለዚህ ይተርጉምልና ይተርጉምልን።
አዎ፣ ግን እዚህ ጋር ይኸውልህ አንድ ነገር ልናገር፣ አንድ ነገር ልናገር።
እሺ።
እሺ ተናገር። ቆይ mute ን አንሳው። Mute አታርጉት። ቆይ አንዴ አንዴ ቢኒ ይታዘዘኛል።
Mute አታርጉት።
ችግር የለም። እሺ ተናገር ቢኒ።
በጣም ጥሩ። እንግዲህ የመጀመሪያው ነገር ቀኑን ሙሉ ስታወሩ የነበራችሁበት አለ። አሁን ትልቁ ላይ ሲል መጽሐፉን አምጣ አልኩት። መጽሐፉ ትንሹ እንደሆነ አንድ ማስረጃ ነው፣ ሲዋሽ እንደነበረ ሙለታ ማለት ነው። አሁን ሙሉ አውዱን ያንብብና ትርጉም ከተፈለገ የቤተ ክርስቲያን ትርጉም ምንድን ነው የሚለውን ደግሞ እነ ሄኖክ ይተረጉማሉ። ከታች በነገራችን ላይ የግዕዝ አስተማሪ ሁሉ አሉ። በነገራችን ላይ ተጠንቀቁ።
ጥሩ ነው።
የግዕዝ አስተማሪ ዲያቆን ዳዊት ሁሉ አለ። ዜዶ ገና ነህ አንተ። ቆይ ዜዶ ቁጭ በል
ቆይ ቆይ፣ አንድ ጊዜ፣ አንድ ጊዜ።
30 ሰው አስገባ። ፍቅረ አብ አልክ፣ ከዛ ሄኖክ አልክ።
አይ ሙሉዬ ሙሉዬ አንድ ጊዜ።
እኔ ምንም ምንም በቤተ ክርስቲያን
እሺ ዴቪ ቀጥል፣ ዜድ ቀጥል።
ቢኒያም ጆዬ ጆዬ፣ አይ ሀሳብ ብቻ ነው ጆዬ፣ አንድ ሀሳብ።
ዜድ ቆይ አንዴ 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 ቆይ እሰጣለሁ እሰጣለሁ። ቆይ አዮ ቤት ውስጥ ከጠዋት ጀምሮ አይተናል። በስርዓት ነው የተወያየን ያረፈር ነው። መበጥበጥ አይቻልም። ቢኒ አውርተሃል። So ቀጥሎ ይግባልኝ ያልከው ሄኖክን ነው። ሌላም ሰው የምትፈልገው ካለ ይገባልሃል። ከዛ በኋላ ይህን ይተረጉመዋል ግዕዙን ማለት ነው። ለአንተ ነው አላውቀውም።
No, ቅድሚያ ሙለታ ቅድሚያ ሙለታ
ቢኒ
አይደለም አይደለም፣ ቆይ
ህዝብ እየሰማ
ቢኒ ቆይ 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 እኔ እኮ ነኝ አሁን ቤቱን እኮ
አይደለም አይደለም። 10 ሰከንድ ሰምተናል። እኔ እንደውም ሄኖክ አለመስማቱ ጥሩ ነው። ካልሰማ የሙለታን አለመስማቱ ጥሩ ነው። Almost 600 ሰው ምናምን ቅድም ሰምቷል። እኛ ሙለታ የተረጎመውን አሁን እኛ ይህንን ነገር ለማድረግ አንድ ጊዜ አትግባ፣ አንድ ጊዜ አትግባ።
ምን ብሎ ነው የተረጎመው? ምን ብሎ ነው የተረጎመው? ዜዶ ምን ብሎ ነው የተረጎመው?
ቢኒ ቆይ ቢኒ ጨርስ፣ ቆይ ቢኒ የጨርስ፣ ቆይ አንድ ጊዜ ቢኒ ጨርስ፣ ቆይ
በቃ ይሳሳት
ዜዶ ምን ብሎ ነው የተረጎመው? እስኪ ተናገር።
ቢኒ አትበጥብጥ፣
ምን ብሎ ነው የተረጎመው? ዜዶ
ኧረ አንድ ጊዜ አንድ ጊዜ አንድ ጊዜ ይሳሳትም ሙለታ ይኸውልህ ተሳስቶም የማይሆን ትርጉምም ይሁን ይስጠው የሰጠው ትክክለኛ ትርጉምም ይሁን የሰጠው እኛ ሰምተነዋል already።
አስወርድሃለሁ። እኔ አትግባ ብያለሁ። ያለ ሰዓት አትግባ። Mute አድርግ፣ mute አድርግ።
አንድ ጊዜ ስማ please።
ምን ብሎ ነው የተረጎመው? እስኪ ንገረን። አንተ ምን ብሎ ነው የተረጎመው?
አንድ ጊዜ No አንናገርም አንናገረውም አሁን አንናገረውም።
ንገረን፣ ንገረን፣ ንገረን። አልነበርክማ።
እኛ መስማት የምንፈልገው
እንዳልነበርክ እኮ ስለማውቅ ነው።
ቢኒ
ሰምቻለሁ። ሙለታ ያለውን ሰምቻለሁ።
ምንድን ነው የሰማኸው?
አንተ ልክ አይደለም።
የሙለታ ዴቪዬ ዜዶ ምንድን ነው የሰማኸው?
አንድ ጊዜ please፣ አንድ ጊዜ አንተ አንተ ልክ አይደለህም።
ይጨርስ እንዴ? አልጨረሰም እኮ ሀሳብ።
ቤተ ክርስቲያን እንደዚህ አይነት መጽሐፍ እንደዚህ አይነት ትርጉም ያለው መጽሐፍ አትጽፍም ብለሃል አንተ አቶ ቢኒያም።
አላልኩም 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 አላልኩም።
እንደ ገብቶሃል። እሱ ያለበትን ነው። እኔ አሁን እሱ የተረጎመውን ኧረ አንድ ጊዜ ስማ፣
ከታች ያላችሁት ብያለሁ። አላልኩም አላልኩም።
ኧረ አንድ ጊዜ please።
መጽሐፉ አይገባህም፣ ትርጉሙ አይገባህም፣ ዚቅ እንደዚህ አይነት መጽሐፎች አይገቡህም ነው ያልኩት።
ይግባ እኮ ይግባ ይግባ ያልከው እኮ ይኸውልህ ይግባ ያልከው ኧረ አንድ ጊዜ ስማ፣ በኢየሱስ ስም አንዴ ስማ።
አዎ አላልኩም።
አንተ እኮ ይግባ ያልከው ተርጓሚ ይግባ ያልከው በሙለታ ትርጉም ስላልተስማማህ ነው አይደለም እንዴ?
የሙለታ ትርጉም አዎ መጽሐፉ ነው ትርጉም ግዕዝ አታውቅም ሙለታ ብዬ ነው።
ሙለታ የተረጎመውን ስላልተስማማህ ነው
ግዕዝ አያውቅም ብዬ ነው የገባው።
እኮ እኮ ሙለታ ሲተረጉም አንተ ግዕዝ ስለማታውቅ ግዕዝ አናውራው አናውራው ምን ብሎ
ምን ብሎ ተረጎመ? ዜዶ አሁን ጣልቃ አንተ የምትገባው ምን ብሎ ተረጎመ?
ለምንድን ነው
ተረጎመ
ምን ብሎ ተረጎመ?
የምታስኮርጀው? ሄኖክ ግዕዝ ስለማያውቅ ይኸው አሁንም search
እስኪ አንብብ።
አንነግርህም አንነግርህም።
ሊያደርግ ይሁን ምን ሊያደርግ ይሁን ሄዷል። ሄኖክ ግዕዝ የሚያውቅ ከሆነ ይምጣና ይተርጉምልን።
ራሱ ሄኖክ በቃ ሄኖክ
ኧረ ችግር የለውም።
ከዛ የእሱ ትርጉም እንይ ነው።
በቃ ሄኖክ ያንብብልን።
ሄኖክ ይተርጉምና ይምጣ ይገለጥ።
ማን ነው ይተርጉምልን፣ እኛ እናስተያያለን።
የሄኖክ ትርጉም ተቀበል።
በቃ ይሄ ነው። በቃ አለቀ።
እንዴ
ሄኖክ ይተርጉም፣ እኛ እንሰማለን። Thank you፣ ተባረኩ።
ና ሄኖክ ተርጉምልን። ከዛ በኋላ እኔ ከተረጎምኩማ የኔን ትርጉም የኔን ትርጉም
ማታ በነገራችን ላይ በዚህ ጉዳይ ላይ እናስተምራለን። ሁላችሁም ነው ሰዓታትን ዛሬ እናስተምራለን።
ቢኒ
በዚህ አጋጣሚ እናስተምራለን።
ቢኒዬ እኔ እነግርልሃለሁ ማስታወቂያ ችግር የለም።
ሄኖክ ይተርጉም። ሄኖክ ና ተርጉምልን።
እሺ ሄኒ ግባ።
ከ pause ውጣና ና ተርጉምልን።
ሄኒ ሄኖክ ና ውጣ።
ሄኖክ ና ተርጉምልን። ይኸው ከፍቼልሃለሁ፣ እያነበብክ በአውዱም በለው በምንም በለው ተርጉመህ አስረዳን።
አለሁ።
ተርጉምልን እ
አንብበውና ተርጉም።
እሺ፣ እንትን በለው እስኪ ቪዲዮን አሁን አሳየን።
ተርጉምልን።
ቪዲዮን አሳየን።
ይኸው ቪዲዮ ይኸው ቪዲዮ
ቪዲዮን በደንብ እና አሳየን። አዎ እሺ፣ ምንድን ነው ለቤተ ክርስቲያን ምን አለ?
ይኸው
ቀጥሎ ለቤተ ክርስቲያን ምን አለ? ጠጋ አድርግልኝ፣ እየታየ አይደለም።
ይኸው አንብበው። አንተ አንብብና ተርጉም። ይኸው አይታይም።
ዘኮንከ አሁን ዘኮንከ ሲል ምን ለማለት ፈልገው ነው? ዘኮንከ ሲል በነገራችን ላይ ይኸውልህ፣ አንዴ mute አድርገው፣ Mute አድርገው፣ mute አድርገው።
ተርጉምልን። ለእኔ አትጠይቀኝ። ተርጉምልን። ተርጉም ነው የተባልከው። አሁን አንብብና ተርጉም።
እሺ አንዴ ዝም በል።
ተርጉምልን። እሺ mute አደርግላለሁ።
እሺ፣ በግዕዙ መሰረት አሁን ለቤተ ክርስቲያን ኮንካ ሲል አንድም ኮንካ የሚለው ቀጥታ ትርጓሜ ግዕዝ በግዕዙ አለት ብሎ ነው የሚተረጉመው። አለት ለቤተ ክርስቲያን አለቷ የሆንክ ወይንም ደግሞ መሰረቷ የሆንክ ቅዱስ ጊዮርጊስ ብሎ ይነሳል። ቅዱስ ጊዮርጊስ አለት ሲል አንድም በማቴዎስ ወንጌል ምዕራፍ 16 ከቁጥር 15 ጀምሮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን ብሎታል ለቅዱስ ጴጥሮስ? አንተ ጴጥሮስ ነህ፣ አንተ አለት ነህ ብሎ በአንተ አለትነት ቤተክርስቲያኔን እመሰርታታለሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጴጥሮስ አማካኝነት ለሐዋርያቱ ስልጣንን ሰጥቷቸዋል ማለት ነው። አንዱ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ደግሞ በሰማይ የተፈታ ይሆናል ብሎ አለትነትን ስለሰጠ በዚህ ይሄ ደግሞ ስልጣን በአንብሮተ እድ ከስልጣን ወደ ስልጣን ሲወርድ ሲዋረድ የነበረ ስልጣን ነው ማለት ነው። ስለዛ አለትነት ለቅዱስ ጴጥሮስ በተሰጠው አማካኝነት ቅዱስ ጊዮርጊስ ይህንን ሊወስድ ይችላል ማለት ነው።
ስለዛ አንድም መሰረት ሲል ነው፣ አለት ሲለው ነው። ስለዛ ቅዱስ ጊዮርጊስ ይሄ ይገባዋል ማለት ነው።
እሺ ዘኮንከ የሚለው ነው አለት ያልከው። እሺ ርእሳ የሚለውስ? ርእሳ የሚለው ተርጉምልን። እሺ ርእሳ ምንድን ነው?
አቤት እንዴ?
ይኸው ርእሳ ይኸው ዘኮንከ የሚለውን ኮንከ አለት አልከው።
ርዕሳ ሲል እኮ አንድም
እሺ አለት ነው አይደለም የሚለውን በራስህ ሌላ ኦርቶዶክሳዊ አምጥተን እናስፈትሻለን። አንተ እኔ ብል ስህተት ስለምትሉኝ ርእሳስ ምንድን ነው?
ይኸውልህ፣ ቆይ ይኸውልህ፣ ቆይ ይኸውልህ፣ ይኸውልህ ተመልከት፣ ከፍ አድርግልኝ፣ አንዴ ከፍ አድርግልኝ፣ ዳዊትን ከፍ አድርገው።
ርእሳስ? ይኸው አይ አይ ቆይ ይኸው ግልጽ ነው፣ ግልጽ ነው፣ ችግር የለውም።
ዲያቆን ዳዊት ቆይ ቆይ
ሄኖክ ይጨርስ፣ ሄኖክ ይጨርስ።
ቆይ
ከዛ በኋላ ዳዊት ይገባል። ሄኖክ ይጨርስ።
በማስረጃ እንድንነጋገር ችግር የለውም።
እንዳትገባ ካሁን በኋላ።
ይኸውልህ
ማንም ሰው እንዳይገባ።
እንዳትገባ ካሁን በኋላ please። በቃ አሁን እኔ በስርዓት እንዲወያዩ ያደረግኩ ነው። መሀል ላይ ጣልቃ ገብተህ እንዳታወራ ቢኒ please። ሁለቱ ያውሩ።
በቃ አይ አንዴ ዳዊትን ከፍ አድርጉልኝ፣ ትርጉሙ
ዳዊት mute አድርግ።
ዳዊት mute አድርግ።
እንዲታይ ዳዊትን ከፍ አድርጉልኝ።
No, never። ያ እንደጀመርክ ጨርስ። ከዛ ዳዊት
የሙለታ ነው የምታደርገው።
እኮ ይኸውልህ
ይኸው ከፍ አድርጌልሃለሁ። የእኔ ትክክል ካልሆነ ዳዊት ከፍ ያደርጋል።
አይደለም አይደለም፣ ትርጉሙን ቀጥታ ትርጉሙን direct ትርጉሙን እንዲያወጣ
አዎ ከፍ ያድርግ ዳዊት። ዳዊት ከፍ አድርጎ ያንብበው።
No፣ ይኸው እያነበበ አይደል እንዴ?
ከፍ አድርገው።
ዳዊት በቃ ዳዊትን ላስወርደው።
ና ና ይኸው ያ አንብብና ተርጉምልኝ። አሁን ኮንከ የሚለው አሁን አንተ የሚለው ዘኮንከ የሚለው ምን አልከኝ አንተ?
እሺ ዳዊትን ላስወርደውና በኋላ ይገባል። አንተ ስትጨርስ ዳዊት ይገባል።
አለት ነው አልክ አይደል?
ለምን ታስወጡታላችሁ ዳዊት?
አለት ነው አልክ።
ለምን ታስወጡታላችሁ?
እሺ
ዳዊት ታስወጡታላችሁ ዲያቆን ዳዊት?
ሄኖክ ይጨርስ፣ ሄኖክ ይጨርስ። ዳዊት እየከፈተ ስለነበረ ይጨርስና ከዛ
አንዴ ይኸውልህ ማነህ ፈለገ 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 ቆይ ይኸውልህ ፈለገ አንዴ ማስረጃ ስናወራ በ evidence ነው መሆን ያለበት።
ሄኖክ ይጨርስና ይገባል።
እዚች ጋ አሁን ቀጥታ በምልክቱ ቋንቋውን ነው እየተናገረ ያለው። ስለዛ የዚህ ቃሉና በሰዓታት የዚህ ቃሉ ቀጥታ ከነ ትርጉሙ መጀመሪያ እናየውና ከዛ በኋላ አውዱና እርሱን አብረን እያያያዝን ነው የምናየው። ግልጽ ነው ሀሳቡ።
ተርጉሙ አንተ አሁን ተርጉምልን። የአንተ ትርጉም እቀበላለሁ ብሏል ሄኖክ።
ስለዛ እኮ ይኸውልህ መጀመሪያ ላሳየህ።
ወይ አላውቅም እኮ አላውቅም ካልክ ሌላ የሚያውቅ ሰው ይገባል።
አሁን አንተ ቆይ አዳምጠኝ፣ ቆይ ቆይ አዳምጠኝ፣ ቆይ አዳምጠኝ አንድ ጊዜ አንዴ።
በቃ እኔ ዳዊትን ላስገባው በቃ ወይ እሱ ይውረድ። ሄኖክ በቃ
ቆይ ቆይ ሄኖክ አላውቅም ይበልና ዳዊት ይገባል።
አደለ አደለ አይደለም፣ እኔ አልወርድም።
ሄኖክ እንደማይችል ይንገረን።
ዳዊት ይግባ ይታይ።
አላውቅም ይበልን፣ አክብረን አስገብተነዋል። ተርጉምልን ቢንዬ አንተ ሄንዬ።
አስገባውና መጽሐፉን እያወጣ ያንብበው።
ሄኖክ አያውቅም።
መጽሐፉ ይኸውልህ አለ ፊት ለፊት አለ። አሁን ያወጣው ክፍል ላይ እኔ ጋ ያለውን እኮ በቪዲዮ ላሳይ ስል አይ አልከኝ አይደል?
ይሄንን ትተረጉመዋለህ አትተረጉመውም?
ይኸው ዳዊት ይክፈተውና ቆይ አዳምጠኝ፣ ይኸውልህ ቆይ አዳምጠኝ አንድ ጊዜ አሁን አትቸኩል።
ሄኖክ
ወንድም አለም እየተረጎምኩልህ ነው።
እስኪ ዲያቆን ዳዊትን ከፍ አድርገው።
እኔ አሁን ይኸውልህ ተርጓሚ ወይም ምሁር ሆኜ አይደለም።
ዲያቆን ዳዊትን ከፍ አድርገው።
ምናልባት አንተ ያልገባህን part እንዲገባህ ለማድረግ ነው።
ለምንድን ነው ዳዊት ከፍ የሚለው? ሄኖክ ጀምሯል። ሄኖክ
ዳዊትን ከፍ አድርገው። ክርስቲያን ራስ ነው ብላ ነው የምታስተምረው ነው ብላችሁ ስትሰብኩ የነበረው።
ይኸው እያሳየ ነው።
ጊዮርጊስ የቤተክርስቲያን ራስ ነው ብላ ነው የምታስተምረው።
ቆይ ይተርጉምልን። ቢኒያም አንተ አላውቅም ብለሃል።
ሌላ ራስ ነው ያዘጋጀችው ነው ያላችሁ።
ሄኖክ ይተርጉምልን።
አውጣው።
ሄኖክ ይተርጉምልን። ሄኖክ ይተርጉምልን።
ይኸው ዳዊት እኮ መጽሐፉ እንዳለ ይዞ መጣ እኮ።
ሄኖክዬ ና ግድ የለም ና እና ተርጉምልን።
ይኸው ከነ ትርጉም ይዞ መጣ።
አይ በየትኛው ግዕዝ ዘኮንከ የሚለው በየትኛው ግዕዝ ነው አለት የሆነው?
ያንብበው ያንብበው ዲያቆን ዳዊት ዲያቆን ዳዊት ያንብበው።
እሱ ያሳየናል።
ቆይ ዲያቆን ዳዊት ያንብበው ያውጣና ጆን
ኧረ በእናትህ ቢኒ
ኧረ እባክህ ቢኒ ይጨርስም ሊመልስ አልቻለም።
ሄኖክ
ገባ? ስለዚህ ዳዊት ይመልስ ከተባለ ሄኖክ ማቋረጥ
በቃ ይኸውልህ እመልስልሃለሁ፣ ይኸውልህ እመልስልሃለሁ። ምናልባት ይኸውልህ ይኸውልህ አዳምጠኝ።
እሺ ቀጥል። እሺ ቀጥል።
አሁን እሱ ጋር ያለውን direct ከምን angle እንደተባለ ያለውን ላሳየህ እና በሱ አሁን ለቤተ ክርስቲያን ጠጋ አድርግልኝ ወደዚህ ግልጽ አድርገው እንደዚህ እኮ ልተረጉምልህ ነው።
መጀመሪያ ተርጉሞ angle ኡ ከምን angle እንደሆነ በኋላ ታስረዳለህ። ተርጉሞ መጀመሪያ ትርጉም ነው የፈለግነው።
ቆይ ልተረጉምልህ ነው። ቆይ ልተረጉምልህ ነው።
ተርጉሞ ቀጥታ ቃል የቁም ትርጉም ተርጉም።
እሺ ይኸውልህ ዘኮንከ
አንዴ ይቅርታ ይቅርታ
የቁም ትርጉም ተርጉም።
ቆይ አዳምጠኝ።
እንደው
ቃል በቃል ልተርጉምልህ አሁን አንድ ጊዜ አንዴ አንዴ ሌሎቻችሁ mute አድርጉና በአንተ አካሄድ ይኸውልህ ለቤተ አታነቃንቀው፣ ቀጥ አድርጋ አሳይኝ።
ዳዊት አንዴ የቁም ትርጉም ተርጉምልን ሄኖክ።
እሺ ያንተን አሁን የኔን እያየው ነበረ እስካሁን። ይኸውልህ ያንተን ቀጥ ትንሽ ከፍ አድርግልኝ ትንሽ።
ይኸው ይኸው
ለቤተ ክርስቲያን ወደዚህኛው ለቤተ ክርስቲያን ቅድስት የሚለውን አሳየኝ። አዎ ዘኮንከ ርእሳ፣ ዘኮንከ ማለት የሆንከው ማለት ነው። ርእሳ ሲል ደግሞ ራስ ማለት ነው። ቀጥታ አንተ እንዳልከው ማለት ነው። ራስ ሲል ደግሞ አንድም አክሊል ማለት ነው። አክሊል ደግሞ ምንድን ነው ስንል ውበት የሚለውን ይወስዳል ማለት ነው። ስለዛ ንጉስ እባክህ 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 በእናትህ አንዴ አዳምጠኝ።
ትርጉም ነው ማብራሪያ በኋላ ሄኖክዬ ትርጉም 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 ማብራሪያ በኋላ አሁን okay
ዘኮንከ ራሷ የሆንከው ማለት ነው። ትክክል።
እሺ
አውዱን አያይዘን ያንተን አውዱን አያይዘን እናምጣ ያልኩ ቆይ አንዴ አዳምጥ።
እሺ thank you። ከዛ
ቆይ አሁን ይኸውልህ እንደዚህ ቆይ አንዴ አዳምጠኝ፣ አንዴ አዳምጠኝ።
ቀጥል። እሺ ቀጣይ
ይኸውልህ ቀጥሎ ያለውን እናመጣና አያይዘን እንፈተዋለን ምን ለማለት ፈለገ የሚለውን ማለት ነው። አሁን አንተ ጋር ያለው ለቤተ ክርስቲያን ቅድስት ዘኮንከ ርእሳ ሲል ራሷ ትክክል፣ አዎ ራሷ ነው የሚለው አልተሳሳተም። ርእሳ ማለት ራሷ ማለት ነው። ራሷ ሲል ግን ዘውድ ወይም ደግሞ ውበት የሚለውን ለማምጣት ነው። አንድምታው ይከፈት ያልኩበት ምክንያት ያንተ ለዛ ነው። ገብቶሃል? ሲተረጉመው ቃል በቃል ግዕዝ በግዕዙም ይሁን ኧረ እባክህ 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 አንዴ አናግረኝ፣ አንዴ አናግረኝ እባክህ።
መጀመሪያ ተርጉምልንና ይኸውልህ ሄኖክ አሁን አንተ ማብራሪያ ላይ እድል እንሰጥሃለን። ማብራሪያ ላይ ስማኝ አንዴ፣ ማብራሪያ ላይ እድል እንሰጥሃለን። ተርጉመው ነው የተባለ፣ ለትርጉም ነው የመጣኸው። ግዕዙ ወደ አማርኛ ተርጉም።
እኮ ተረጎምኩልህ እኮ።
በቃ አለቀ። የቁም ትርጉም ተርጉም።
ሲተረጎም ይኸውልህ፣ አንዴ አዳምጠኝ ወንድም አለም ጊዜ ይኸውልህ አዳምጠኝ።
በቃ mute አድርገው፣ mute አድርገው።
እንደዚህ አላረግም።
ከተረጎምክ mute አድርገው።
ይኸውልህ አንዴ አዳምጠኝ። ይኸውልህ እንደዚህ ለመበጥበጥ ከሆነ አንድ ሲታይ
ቀጥሎ ያለውንም ተርጉም። እሺ ቆይ
አንዴ ቆይ፣ አንዴ አንዴ ሙለታ
አንተ ካልተማርከው ማለት ነው
በኋላ አንድምታውን ማለት ነው።
ቆይ ሙሌ ሙሌ ቆይ አንዴ ሙሌ ሙሌ አንዴ ሙሌ አንዴ ሙሌ አንዴ ሙሌ አንዴ
ቀጣይ ያለው ተርጉምልን። ትርጉም ብቻ ነው የፈለግነው። ማብራራት ታብራራለህ።
ሙሉ ተነቦ ነው የሚተረጎመው።
ሙሌ አንዴ ቢኒ ቆይ ቢኒ ቆይ
ገባ አንድምታ
ተርጉም ይሄናዬ
ቢኒ አትግባ። ቆይ ቢኒ አትግባ።
በቃ ቢኒ ቆይ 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 አንድ ጊዜ አንድ ጊዜ አረጋጉት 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 አረጋጉት።
ቢኒ
ማን ሄኖክዬ ምን ታደርጋለህ መሰለህ? በቀጥታ ከተረጎምከው በኋላ ከዛ ደግሞ ለማብራሪያ በቂ ሰዓት እንሰጣለን፣ ደቂቃ እንሰጣለን። 5 ደቂቃ እንሰጠና ከዛ አንተ በደንብ አድርገህ ታብራራለህ።
ታብራራለህ።
አሁን ግን የቁም ፍቺ አድርግ በቀጥታ ማለት ነው። እሺ፣ ከዛ በኋላ ስጡኝ ስትል 5 ደቂቃ ደግሞ ሰጥህና ታብራራለህ። Thank so much። ቤቱን አንበጥብጦ ማለት ነው።
አዎ በቃ የቁም ትርጉም ቀጥታ ተርጉምልንና ከዛ በኋላ የአማርኛ ከተረጎምክ በኋላ ማብራሪያው ምን ለማለት ነው የፈለገው፣ ራስ ማለት የቤተ ክርስቲያን ራስ ማለት ጊዮርጊስ ምን ማለት ነው የሚለውን እሱን ታብራራልናለህ በኋላ።
ይኸውልህ ቆይ አሁን ይኸውልህ
ስለዚህ እንደዛ አድርግ። አሁን ቃል በቃል ተርጉምልን።
ቆይ ውይይቱን ቆይ አንድ ጊዜ አሁን እንደዚህ አሁን ስሜታዊ emotional የሆንን ከሄድን የጉንጭ አልፋ ክርክር ነው የሚሆነው። የሆነ ነገር ይወረወርና አይ እንዲህ ተብሏል ተብሎ ሪካ step by step ይሄን ለምን ለማለት ፈለገ፣ ይሄ ማለት ምን ማለት ነው እያለን ካልሄድን አሁንም በምትወረወር ቃል አንዴ ይኸውልህ አሁን ይኸውልህ በቃ ይኸውላችሁ አንዴ አዳምጠኝ።
ሄንዬ 5 ደቂቃ 5 ደቂቃ ለማብራሪያ እንሰጣለን እና ከዛ 5 ደቂቃ ደግሞ ምን ለማለት ፈለገ የሚለውን ታብራራለህ።
ቆይ ቆይ
Position ለቅዱስ ጊዮርጊስ የሰጠች ቤተ ክርስቲያን ነች ብላችሁ ስታሙ ሰማችሁና ገባሁ።
አላማንም ይኸው አላማንም ይኸው አሁንም እኮ የተነገረ ነው አይደለም የሚለው
ቆይ ቆይ ከዛ በኋላ እኔ ምን አልኳችሁ? አንደኛ ትርጉሙ ቆይ ስማኝ ጆን ጆን እውነትን አለ ትርጉሙ አይገባችሁም፣ ዚቅም ይሄም አይገባችሁም። ገድሉ ላይ ይላል ወይ አልኩኝ፣ አይልም አላችሁ። እሺ የዚህ አንድምታ የዚህ ትርጉም የቃሉ ትርጉም ምን ይመስላል በሚል ለምሳሌ ሚስት ባል የሚስት ራስ ነው ይላል፣ የቤተ ክርስቲያን ይሰጣል ወይ? ስለዚህ ስለ ቅዱስ ጊዮርጊስ የቤተ ክርስቲያን ራስ ነው የክርስቶስን ቦታ ተክቷል የሚል ትርጉም ከተሰጠ እንነጋገር። አትሰጥም ብዬ በሚገባችሁ general knowledge አይገባችሁም እንጂ አስረዳውኝ ይሄን እውነት ማለት ነው። ስለዚህ አሁን በመጀመሪያ ቅዳሴ ላይ አለ አለ ሙለታ፣ ቅዳሴ ላይ እንደሌለ ቃል በቃል ተአመነ ማለት ነው። አሁንም ትርጉሙ ምንድን ነው? አንድምታው ምንድን ነው? ትርጉሙ ምንድን ነው የሚለው መታየት አለበት ብለን ያነሳ ነው።
አንዴ ይኸውልህ misrepresent አታርግ። እኔ ያለው እዚህ ጋር
ቆይ ቆይ አንተ
ቢኒ
አንዴ አንዴ ቢኒያም አንዴ አንዴ
ታምታታው። ስለዚህ አሁን የክርስቶስን ቦታ ሰጥታለች ቤተክርስቲያን ላላችሁት ነገር አድርጉኝ፣ mute አታድርጉኝ፣
ይኸውልህ አንዴ ስማ እያልን ያለ ነው ትርጉምህ።
mute አታድርጉኝ።
ቆይ ስማ ታዲያ አንተ እኮ አልሰማም አልክ።
Mute ማድረግ ስንፍና ነው።
አይ አልሰማም አልክ።
በነገራችን ላይ mute ማድረግ ስንፍና ነው።
እሺ ቆይ
Mute ማለት መሸነፍ ነው። በነገራችን ላይ መሸነፍ
ቢኒ
እሺ አንዴ ስማና
ነው mute ማለት።
ቆይ ቢኒ
ስለዚህ አሁን ሙሉ
አንዴ ስማና
ረጅም ሰዓት
አውዱ ይነበብና ሙሉ አውዱ ይነበብና ሙሉ አብዱ
አንዴ ስማን አንዴ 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 ስማን
ሊያነብልህ ነው።
ይተርጎም። በቃ ይተርጎም።
ቆይ አንዴ አንዴ ሙሌ ቆይ
የክርስቶስን የቤተ ክርስቲያን ራስነትን
ቆይ ቆይ
አንዴ እሺ
ለቅዱስ ጊዮርጊስ ሰጥታለች ስትሉ ስለነበረ እንዳልሰጠች እያረጋገጥንላችሁ ነው። ምን ነው ሙሉ መነበቡን ፈራችሁ?
ቢኒ ቆይ አንዴ አንዴ ይኸውልህ እሺ አንዴ ስማ በቃ ይኸውልህ ከዚህ በኋላ እንዳገባ mute አድርግ ተናግረሃል።
ሙሉ እንዳይነበብ ለምን ፈራችሁ?
ሙሉ ይነበባል ይነበባል።
በግልጽ ምንድን ነው ያልከው ስንወያይ?
ቆይ ሙሌ ቆይ አንዴ ይኸውልህ ይዘን የመጣ ነው ርዕስ የዜማ የያዘው መጽሐፍ ላይ እንደሆነ እንጂ ገድልም የሚል አልተነሳም።
እሺ ቀጥል።
በመጀመሪያ ረጅም ሰዓት ብዙዎች ተወያይተውበት የወጡት ጉዳይ ነው። አንተ መጣ። አንተ ከመጣ በኋላ ግዕዙን አልችልም ብለሃል። ስለዚህ ግዕዙ ምን ያርጉት? ይተርጉሙት። ሙለታ ሙሉን ያነባል። ከዛ አንብበው ትርጉሙን ይነግሩናል። ትርጉሙን ይነግሩናል። ከዛ ትርጉሙን ሲነግሩን እኛ እንሰማለን። እዚህ ጋር ያለው 700 ምናምን ሰው ይታዘባል ማለት ነው። ያንን ቤተክርስቲያኒቱ መጽሐፍ አይደለም ወይ ነው? የቤተክርስቲያን ራስ ብለዋለች ወይ አላለችውም? ከግዕዙ ላይ ሌሎች ይነግሩናል። ሙለታ አንብበው ያው ቀጥል።
እሺ በቃ አሁን የምንሄድ ከሆነ
ምንድን ነው የተባለው? ቅድም ያለው ሄኖክ አንዴ አንዴ ሄኖክ አወራ።
ቆይ ቆይ ሄኖክ ቆይ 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 ትተረጉመዋለህ።
ሄኖክ አንዴ አንዴ ምንድን ነው የተባለው?
ሄኖክ አንዴ፣ ቅድም የተባለው ምንድን ነው? በግልጽ ጉዳይ የለም፣ የቤተ ክርስቲያን ራስ የሚል የለም። ጎግል ላይ translate አድርግልን አለ። ጎግል ላይ translate ባረግ ወይም ደግሞ አንድ ሰው እንዲሁም በዚህ ነው ደቂቃዬን የጨረስኩት።
ጊዮርጊስ አትሰጥም ያልኩህ።
አንድ ግዕዝ የሚችል ሰው ቢመጣና ግዕዝ የሚችለው ሰው
አትሰጥም ነው ያልኩህ። አትሰጥም ነው ያልኩህ። አትዋሽ።
አትግባበት።
የክርስቶስን የቤተ ክርስቲያን ራስነትን ለቅዱስ ጊዮርጊስ አልሰጠች።
ይሄው ልናየው አይደል እንዴ? አንተ ከመጽሐፍ ትበልጣለህ እንዴ? ቢኒያም ከመጽሐፉ ትበልጣለህ? ይሄው መጽሐፉ ላይ አለ አይደለም ብሎ ክዳችሁ ትወጣላችሁ። አንብበው።
ይሰማል የኔ?
አሁን ይሰማል። ቀጥል።
Okay፣ አሁን ከተሰማ ምንድነው? ለምንድን ነው? ቆይ ቢኒ በእናትህ አንዴ በጌታ ምንድነው የተባለው?
ያላልኩትን አትበላ።
ቆይ ቆይ እሺ ቆይ ምንድነው የተባለው?
ቆይ፣ በቃ ቢኒን ታች ላድርገውና ከዛ ስጨርስ ይገባ።
ለቅድስት ቤተ ክርስቲያን ዘኮንከ ርእሳ የሚል አለ። የቤተ ክርስቲያን ራስ ጊዮርጊስ ነህ የሚል አለ ስል የለም እንደዛ አትልም። ከክርስቶስ ውጭ የቤተ ክርስቲያን ራስ አለ ወይ ብዬ ለቢንያም ጠየቅኩት። የለም፣ ከክርስቶስ ውጭ የቤተ ክርስቲያን ራስ የለም። ስለዚህ ቤተ ክርስቲያኒቱ እንደዚህ ትላለች አትልም። እሺ ሰዓታት ላይ ያለው በ Google translate አድርግልኝ አለ። በ Google ም translate አድርጌ ከዛ ሌላ ሰው አስገብቼ አንተ በምታምነው ሰው አስገብቼ ግዕዝ የሚያውቅ ኦርቶዶክሳዊ አስገብቼ ባስተረጉምልህስ ትቀበለዋለህ ስለው አልቀበልም አለ። እንደዛ አትልም ቤተክርስቲያኒቱ፣ አልቀበልም። እኔ which means መጽሐፉን አልቀበለውም ነው፣ ሰዓታት አልቀበለውም። ስለዚህ እንደዛ አትልም አለ። ስለዚህ አስተርጓሚ የተፈለገው ለምንድን ነው ከተባለ ግዕዝ የሚያውቅ መጥቶ ይሄ እኔ የተረጎምኩት ትርጉም ወይ ትክክል ነው ብሎ የሚያጸድቅ አሊያ ደግሞ disprove የሚያደርግ falsify የሚያደርግ ትክክል አይደለም የሚል ሰው ተፈልጓል። ስለዚህ ሄኖክ መጥቶ ደግሞ ትክክል ነው። እንዲሁም ሄኖክ አንደኛው ዘኮንከ የሚለው አለት ነው አለ። ከየት እንዳመጣው ባናቅም አለት ነው አለ። አለትም ራስም አደረገው ኢየሱስ ማለት ሲተረጉም አለትም ራስም አደረገው። ስለዚህ እኛ ያው እንግዲህ አለት የሚለውን ሌላ ጊዜ እንወያይበታለን። አለት ራስ ነህ የሚለው ግን ይኸው ሄኖክ ተረጉምልን ማለት ነው። አሁንም ትርጉም ተሳስተሃል፣ እንደዚህ አይደለም የሚል ኦርቶዶክሳዊ ካለ ይተርጉም። ተተርጉሞ ግን የቤተ ክርስቲያን የቁም ትርጉም ማለት ነው። መጀመሪያ ምን እንደሚል ይተርጉም። ጊዮርጊስ የቤተ ክርስቲያን ራስ ነው የሚል ካለና መጽሐፉ እንደዛ ከሆነ ትርጉሙ ታዲያ ምን ማለት ነው የሚለውን ማብራሪያ በኋላ ነው የሚሰጠው። አሁን ግን ጊዮርጊስ የቤተ ክርስቲያን ራስ ነው የሚል አለ የለም ነው ጥያቄያችን። አለ ከሆነ okay ምን ለማለት ነው የሚለው በኋላ ነው፣ ሁለተኛ step ነው። ምን ለማለት ተፈልጎ ነው የሚለው። ስለዚህ አሁን አለ የለም ላይ እንተማመን። አለ የለም ላይ እንተማመን። አለ ይኸው እያለ ነው ሄኖክ። አሁን ቢኒን ማስገባት ትችላለህ። አለ የለም የሚለውን ነገር እንግዲህ ሊያምናል። ይኸው ሄኖክ ወይ ደግሞ ዳዊት ይነግሩታል። ዳዊት ከዚህ የተለየ ትርጉም አለ?
አዎ አለኝ። አንድ ደቂቃ ስጡኝ። ትምህርት ቤት መሄድ ስላለብኝ class መግባት ስላለብኝ ነው እና እንትን ለማለት interrupt ለማድረግ አይደለም።
እሺ ቀጥታ ነው የምትተረጉምልን፣ ማብራሪያ ሳይሆን ቀጥታ ትርጉም ማለት ነው።
ገብቶኛል፣ ገብቶኛል።
ቀጥታ ትርጉም።
ችግር የለውም። ገብቶኛል።
እሺ ተርጉምልን፣ ተርጉምልን።
እኔ እንኳን
እሺ
ትልቁ ላይ ብታደርገኝ መጀመሪያ ነገር ይሄ Lesslau Concise Dictionary የሚባለው is a staple መዝገበ ቃላት in universities in Harvard, Princeton, Catholic University, anywhere in Western, even Hamburg University የግዕዝ ዋናው የሚያጠኑበት ክፍል እንደ መዝገበ ቃላት የሚጠቀሙበት ነው። ከዛ ወደ ርዕስ የሚለው ስንሄድ ርዕሰ ከሚለው ግዕዝ ቃል ወጣ ይላል። እዚህ ጋር ካየኸው ርዕሰ ይልና እንደ ግስ ከወሰድነው
መጀመሪያ ተርጉምልን፣ የግዕዙን ተርጉምልን። አሁን ማብራሪያ አይደለም የፈለግነው፣ ርዕስ ምንድን ነው የሚለው በኋላ ታብራራለህ።
ወንድማችን ይሄ እኮ መዝገበ ቃላት እኮ ነው።
ቀጥታ ግን
ኧረ ወንድማችን
አሁን መዝገበ ቃላት አልጠየቅንም። ሰዓታት ራሷ ይላል አይልም። የቅድስት ቤተክርስቲያን ራሷ ይላል አይልም። ይላል በልና ካለ ትርጉሙ ላይ ትሄዳለህ በኋላ ምን ማለት ነው የሚለው።
ወንድማችን እሱን እኮ እሱን እኮ እያወጣሁ ነው። መዝገበ ቃላት ማለት እኮ dictionary አይደለ እንዴ? Lectionary ነው።
No መጀመሪያ ለቅድስት ቤተክርስቲያን ራሷ ነህ ይላል አይልም።
ወደ
ይላል ብለህ ወደ ማብራሪያ ትሄዳለህ። ይላል አይልም።
አይልም። ርዕስ የሚለውን ትርጉም አይደለ ስጠኝ
Okay የማይል ከሆነ ለምን ራስን ለማብራራት ትሄዳለህ? የማይል ከሆነ ራስን ለማብራራት አትሂድ እና ተርጉሞ መጀመሪያ።
ርዕስ የሚለውን ትርጉም ስጠኝ እኮ ነው ያልከኝ አይደለ እንዴ ወንድማችን?
አይደለም አይደለም። መጀመሪያ በሰዓታት ላይ ለቅድስት ቤተክርስቲያን ዘኮንከ ርእሳ የሚለው በአማርኛ ምን ማለት ነው? ተርጉምልን መጀመሪያ።
ልነግርህ እኮ ነው ከማስረጃ ጋር። ይኸው ርዕስ የሚለው
ከመዝገበ ቃላት አይደለም የምትፈታልኝ። ሰዓታት አውጣና በሰዓታት መጀመሪያ አማርኛ ተርጉሞ ነው የምልህ። ወደ አማርኛ አምጣውና ከዛ ርዕስ ማለት ምን ማለት ነው የሚለውን በኋላ ታብራራለህ። በኋላ ታብራራለህ። ግን ምን ማለት ነው በአማርኛ?
ይኸውልህ ለቤተ ክርስቲያን ለቤተ ክርስቲያን ዘኮንከ ርእሰ ማለት አንደኛ ይህ ሁሉ ሀሳብ ያካተተ ነው።
ምን ማለት ነው በአማርኛ?
Head ሊሆን ይችላል። አንድም head ሊሆን ይችላል። ሁለተኛ
በአማርኛ ንገራቸው። በአማርኛ የቅድስት ቤተ ክርስቲያን ራስ ነው ማለት ነው አንዱ አይደለ?
የቤተ ክርስቲያን አካል ነህ ማለትም ሊሆን ይችላል። በዚህ ይኸው መዝገበ ቃል እዚህ ጋር አካል ነህ ሊሆን ይችላል።
ራስ የሚለው አካል ነህ።
በደንብ እያየኸው ነው። እዚህ ጋር እኮ መዝገበ ቃላት እኮ አለ።
በምን በምን እሺ። ስለዚህ እያልከን ያለው ለቅድስት ቤተክርስቲያን ዘኮንከ ርእሳ ማለት ለቅድስት ቤተክርስቲያን አካሏ ነህ ነው፣ አካሏ ነህ ነው።
አሁን እኮ የምልህ ሊሆንም ይችላል። አካል ሊሆን ይችላል። የቤተ ክርስቲያን የራሷ ክፍል ነህ ሊሆን ይችላል።
እሺ፣ አንድ ትርጉም ሌላስ? ማስረጃ ትሰጠናለህ ለዚህ? ሌላስ? እሺ፣ ሌላስ?
ይኸው እያሳየሁ እኮ ነው ወንድማችን፣ እየሰማኸኝ ስላልሆነ ነው እንጂ
ሌላስ ትርጉም
ይናገር ደቂቅ ዝም በልና ሙለታ ይናገር ዳዊት።
ያወጣሁት ማስረጃ እኮ ነው እ?
ቀጥታ ትርጉሙን ተርጉምልኝ ነው ያልኩት እኔ። አሁን እቺ ብቻ ናት ትርጉሟ በል ወይ ሌላ አማራጭ ትርጉም ካለው ንገረንና ለቅድስት ቤተክርስቲያን ዘኮንከ ርእሳ ጊዮርጊስ ውክል ከመ አንበሳ ኃጢአት ወአበሳ የሚለው በአማርኛ ተርጉሙ።
መልካም እንግዲህ እንዳልኩት እኔ እንዳልኩት መሄድ ስላለብኝ ምናልባት ታች ያሉት
Head አልከኝ። Head በአማርኛ ተርጉሞ ስለ አካል አልከኝ። Head እኮ ነው ያልከው መጀመሪያ። እሺ ቀጥል።
ይኸውልህ ወንድማችን መስማት አይ እኔ የምለውን ነገር ደግመህ በልልኝ ከሆነ ለዛ አይደለም የመጣው። ትርጉሙን ንገረኝ ነው ያልከኝ።
ዳዊት
No።
ርዕስ የሚለውን ትርጉም ንገረኝ ነው
እሺ ዳዊት አንዴ
ተርጉምልኝ።
አይደል ያልከኝ?
አንዴ ጣልቃ ልግባ። አንዴ ጣልቃ። ዳዊት እሱ ያነበበው መጽሐፍ ሰዓታት ላይ ያለው በግዕዝ የሚናገረው የግዕዙ ትርጉም ምንድን ነው? ለቤተ ክርስቲያን ራስ ነው የሚለው አይደለም የሚለው ቀጥታ። ከዛ በኋላ dictionary ውን ምናምን ማውራት ይችላል።
አይደለም። አሁን እኮ እንዴ ትርጉም ስንል ወደ dictionary አይደለም የምንሄደው?
የመጀመሪያው የግዕዙን ይኸውልህ እዛ ላይ የተጻፈው
Dictionary አይደለም የምንሄደው?
ራስ የሚለውን በግዕዙ ራስ ይላል አይደል? እሱን ፍታለት።
በግዕዙ በግዕዙ
ሙለታ መጽሐፉን ያውጣልና ከዛ አንተ dictionary ውን በኋላ dictionary ውን ደግሞ ይኸውልህ አይደለም
በግዕዙ ይኸውላችሁ እኔም እንዳልኩት
የቤተ ክርስቲያን ይኸውልህ እንካ ቆይ ዴቭ በደንብ ስማኝ። ምንም ቆይ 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 ቆይ፣ ይሄ እኮ ይኸውልህ ሰዎች ሌሎች ቤተ እምነት ላይ ቢሆን ወጥረህ የምትይዘው ጉዳይ ነው የሚሆነው።
አንዴ እንትን
እንደዚህ እንትን compromised አታደርገውም። ገብቶሃል? የቤተ ክርስቲያን ራስ የሆንክ ነው የሚለው ግዕዙ ቀጥታ።
አይልም።
ጊዮርጊስ የቤተ ክርስቲያን ይኸው ያም እሺ ይግለጥልህ መጽሐፉን መጽሐፍ ቶ dictionary ውን ተውና ይኸው መጽሐፉን ተርጉም ግለጠው፣ ሙለታ ግለጠው።
በግድ ይሁን ይኸው
እኮ አንዴ ከኔ ጋር እኔ ልወጣ ስለሆነ ከኔ ጋር አንዴ ልጨርስ።
ግዕዙን
አንዴ እኔ ጉዳይ ስላለብኝ
እኔም ይቅርታ ወንድማችን፣ እኔ መሄድ
አንዴ አንዴ ሄኖክ
እኔ እዚህ ጋር ልግባ።
ስላለብኝ
ግለጠው ሙለታ።
ይቅርታ፣ እኔ እዚህ ጋር ልግባ።
No, ተርጉሞ እንጂ ሳትተረጉመውማ አትሂድ ሙለታ።
አሁን እኮ ቃሉን እኮ እንትን ዘሩን ይዤዋለሁ።
ቆይ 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 አይደለ ቆይ ከዋሸን እኮ ችግር የለም ይቅርታ እንጠይቃለን።
ለቤተ
ግለጠው መጽሐፉን እና ቀጥታ እሱን ተርጉምልን። እዚህ ጋር ያለውን ህዝብ እንትን ልንለው አይገባም። ግዕዝ ታውቃለህ? ግዕዙን ተርጉምልን። ሄኖክ ግዕዙን ስለሚያውቅ ነግሮናል። ራስ ማለት ነው ብሏል። ከዛ ለማለት የተፈለገው ብለህ ማውራት ሌላ ጉዳይ ነው። ቀጥታ ግን የተጻፈው የቤተ ክርስቲያን ራስ ማን ነው? እዚህ ጋር ይኸው
ወንድ ለቤተ ክርስቲያን ቅድስት ዘኮንከ ርእሳ አይደለ ቃሉ?
ምን ማለት ነው?
እሺ፣ ርእሳ የሚለውን ቃል የምናገኘው ከመዝገበ ቃላት ስለሆነ አሁን እኮ እያሳየው ያለሁት አንድምታ ትንታኔ አይደለም።
ርእሳ ርእሳ ምንድን ነው? ርእሳ ምንድን ነው?
ርእሳ የሚለው ቃል ከርዕስ የወጣ ነው። ይኸው እኮ እያሳየው እኮ ነው። ርዕስ የሚለው አንደኛ ጭንቅላት መሆን እንደሆነ ትርጉም አለው።
ቆይ፣ እሺ ኤፌሶን 1 ላይ ያለውን ግዕዙ መጽሐፍ ቅዱስ ምን ይላል? ኤፌሶን 1 ላይ
ወንድማችን አሁንም የምነግርህ ነገር ርዕስ የሚለው ብዙ ትርጉም አለው ውስጡ።
ርእሳ ይላል አይልም? ርእሳ ይላል አይልም?
አዎ አሁን እንግዲህ ይሄ ነው ችግሩ። ርዕስ የሚለው ብዙ ፍቺ አለው፣ አንድ ብቻ አይደለም።
ይደረግ አንፈልግም። ቀጥታ ያለውን ከዛ በኋላ ማውራት ትችላለህ። ከዛ ከ Bible ጋር ማገናኘት
ይኸውልህ ምን መሰለህ ወንድማችን፣ የኔ ቤት ስራ የተሰጠኝ መተርጎም እንጂ አንድምታ መስጠት አይደለም።
እኮ መተርጎም ግዕዙ ወደ አማርኛ ፍታልን፣ ወደ አማርኛ ፍታልን፣ ወደ አማርኛ ፍታልን።
አንድምታ አትስጥ ተብያለሁ።
እሺ ርእሳ የሚለውን ወደ አማርኛ ፍታልን።
እሺ የቤተ ክርስቲያን አካል ነህ ሊሆን ይችላል። ይኸው እያሳየው እኮ ነው።
ሊሆን ይችላልን። ተው ቀጥታ ፍታልን። እንዴ ሊሆን ይችላልማ ሊሆን ይችላል።
እንዴ ፍቺውን ነው ያልከኝ።
እሱ ሊሆን ይችላል ነው ያልከው። ሊሆን ይችላል የሚባል የለም።
አንድም እንደዚህ ተብሎ ይፈታል።
ቀጥታ ለቤተ ክርስቲያን እንዴ አንድ ሰው ሲጀመር አካልም ሊሆን አይችልም።
ይኸውልህ የቤተ ክርስቲያን እንትኑ እንደዚህ ነው ሲፈታ
ሲጀመር አካልም ቢባል ሐሰት ነው።
የቤተ ክርስቲያን አካል ነህ።
አንድ ሰው አካል አይደለም፣ የአካሉ ብልት ነው።
You are part of the church.
የአካሉ ብልት ነው እንጂ አንድ ሰው የቤተ ክርስቲያን
እሱ ነው እንግዲህ
እስኪ ቀጥታ ይተርጉመው ጆዬ፣ ቀጥታ ተርጉመውና
አካል የሚባል የለም። ቀጥታ ተርጉም።
ይኸውልህ
ለቅድስት ቤተክርስቲያን ዘኮንከ ርእሳ ማለት ምን ማለት ነው? ቀጥታ ዝም ብለህ ተርጉም።
ብዙ ፍቺ ያለው እኮ ነው።
አንድም ሁለትም ሶስትም ብለህ አንድም ሁለትም ሶስትም።
አሁን ይኸውልህ ችግሩ ምን
ምን ማለት ነው? በአማርኛ ንገረን። ይኸውልህ ሳይሆን በአማርኛ ንገረን። Dictionary ውን አንተ አይተዋል፣ ለእኛ ንገረን እስኪ።
አሁን እኮ እያሳየው ነው። ይሄ ሁሉ ፍቺው ነው።
ለእኛ ንገረን። እሺ አሁን ንገረን ለእኛ በአማርኛ ምን ማለት ነው?
እሺ።
አጭር እኮ ነው። ለቅድስት ቤተክርስቲያን ዘኮንከ ርእሳ ማለት ምን ማለት ነው?
እየነገርኩ መሰለኝ። ይሄ ሁሉ ፍቺው ነው።
ምን እኮ ምን
አይተ እንግዲህ የመተርጎም የራስን የቤተ ክርስቲያን ርዕስ ነህ አንደኛው ፍቺ ነው። ሌላው ግን አለቃ ነህ ሊሆን ይችላል። የቤተ ክርስቲያን
ቆይ ቆይ፣ አንደኛው ለቅድስት ቤተክርስቲያን ዘኮንከ ርእሳ ማለት ለቅድስት ቤተክርስቲያን ራሷ ነህ ማለት ይሆናል ትርጉሙ አይሆንም?
አለቃ ነህ።
No, አይ ራስ ነህ ይሆናል አይሆንም? የቤተክርስቲያን ራስ ነህ ይሆናል አይሆንም?
የሚል ፍቺ ርዕሳ ራስ ሊሆን ይችላል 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 ይችላል።
ሊሰጠው ይችላል አይችልም? ይችላል። Thank you፣ በቃ thank you፣ እናመሰግናለን።
አሀ፣ ስለዚህ ከነሱ በሙሉ የፈለግከውን ነው የወሰድከው ማለት ነው። Just to understand.
ነው የፈለግኩት ሳይሆን ምን ማለት ነው? እሺ በአውዱን አንተ ለቤተ ክርስቲያን ራሷ ነህ ማለት የቤተ ክርስቲያኗ ምኗ ነው?
ነገርኩ።
እሺ።
ብዙ ፍቺ አለው። በፍቺ ደረጃ ከሆነ የምንሄደው ብዙ ፍቺ አለው እኮ እያልኩ ነው። አሁን የጠራኸኝ ለምንድን ነው? ከኔ የተለየ ፍቺ ካለ ንገረኝ አልከኝ።
ተርጉምልን ያልንህ ተርጉምልንና
ቆይ ቆይ፣ አንዴ ይኸውልህ ሙሌታ፣ አንዴ ለእኔም እድል ስጠኝ፣ ለእኔም እድል ስጠኝ። Fair እንሁን። እዚህ የጠራኸኝ ሌላ የግዕዝ ፍቺ ካለው የኔ ትክክል አይደለም ካልከኝ ተረጉማለሁ። ማን ነው እድል እሰጣለሁ። ያንተ ስራ ግን መተርጎም ብቻ ነው አልከኝ። ይሄውልህ አሁን የማሳይ ይሄ ሁሉ የትርጉም አይነት የሚተረጎምበት አይነት ነው። ወደ አንድምታ እንሂድ ከሆነ እሱም አንድምታ ማለት ነው።
ሰዓታት አንድምታ አለው ዳዊትዬ፣ ሰዓታት አንድምታ አለው። ዲያቆን ነህ ተብለሃል። ሰዓታት አንድምታ አለው።
ኧረ የሚፈታ አንድምታ የምልህ የሚፈታበት አተረጓጎም ነው።
አንድምታ አለው ሰዓታት ወይ? ቀጥታ ነው ጥያቄ ዳዊትዬ።
አንድምታ መጽሐፍ የለውም።
ሰዓታት አንድምታ አለው?
አንድምታ መጽሐፍ የለውም። አንድምታ መጽሐፍ የለውም።
አንድምታ የለውም።
በመጽሐፍ በመጽሐፍ ደረጃ የለውም።
አንድምታ የለውም። Thank you። ስለዚህ አንተ ሰዓታት አንድምታ ቆይ፣ ሰዓት ማለት ለቅድስት ቤተክርስቲያን ራሷ ነህ ማለት ነው።
በመጽሐፍ ደረጃ የለውም።
በዛ ተስማምቻለሁ። ግን ራስ ማለት ምን ማለት እንደሆነ ላስረዳችሁ ነው አይደል እያልክ ያለው?
ማለት ሙሌታ፣ እንደዛ አላልኩም።
ነው አይደል እያልክ ያለው?
እንደዛ አላልኩም። በፍቺ ደረጃ ከሄድን የርዕስ የሚለው ፍቺ ምንድን ነው ካልን ይሄ ሁሉ አተረጓጎም ስልት ነው። ይሄ ሁሉ ሌላ discussion ነው። በአንድምታ ግን አልገባም ስላልክ ነው።
እሱን ታስገባለህ። ግን ለምሳሌ በአማርኛ ከተረጎምኩ በኋላ የቤተ ክርስቲያን ራስ ነህ ጊዮርጊስ ካልክ በኋላ ግን ምን ማለት ነው፣ ራስ ማለት ምን ማለት ነው ወደሚለው ታብራራለህ። በዚህ ትርጉም ተስማምተህ ነው የምታብራራው። መጀመሪያ ትርጉሙ ለቅድስት ቤተ ክርስቲያን ዘኮንከ ርእሳ የሚለው የቤተ ክርስቲያን ራስ ነው የሚለውን ተስማምተሃል አይደል?
አልስማማም። ለዚህ ክፍል እሱ አይደለም ፍቺው እኮ እያልኩ ነው። እሱ አይደለም ፍቺው ለዚህ ክፍል እኮ ብዬ እኮ ነገር
ቅድም ግን አንዱ ይሄ ሊሆን ይችላል ብለኸኛል አይደል?
ወንድማ
ከትርጉሞች አንዱ ይሄ ነው።
ይኸው ወንድማችን ርዕስ የሚለው ትርጉም ብዙ ትርጉም አለው።
አንዴ
አሁን ይህንን ካልኩ በኋላ የእውነት ከቅድም ጀምሮ እያልኩ ነበር፣ class መሄድ አለብኝ። ጥያቄው ለእኔ assignment
እሺ አብራራ በቃ። ግን ዞሮ ዞሮ በአጭር ቃል አብራራ በቃ፣ እሺ፣ ጊዜ ሰጥቻለሁ።
የኔ assignment chief martyr ነው አንደኛው ለቤተ ክርስቲያን ርዕሳ የሚለው chief martyr, he's chief martyr፣ ሰማዕት ስለሆነ በሰማዕትነት chief ሰማዕት ለቤተ ክርስቲያኗ ነህ የሚል ትርጉም አለው። ይህንን ነው የምልህ። በግዕዙ ሲፈታ ብዙ የፍቺ መንገድ እንዳለው እንግዲህ ቤተክርስቲያን ከሄድክ ልታቅ። አሁን ግን ወደ አንድምታው ሳይሆን በቃል በቃል ግን ርዕስ ከጭንቅላት ሌላ የሚል የለም። ፍቺው ላይ እንነጋገር ስላልከኝ ከማስረጃ ጋራ ይኸውና መዝገበ ቃሉ የኔ እኮ አይደለም፣ የዳዊት አይደለም፣ የኦርቶዶክስ አይደለም።
አይ ወደ ራስ ወደሚለው ርዕስ ወደሚለው ለማብራራት የሄድከው ራስ የቤተ ክርስቲያን ራስ ነው በሚለው ተስማምተህ ካልሆነ ለምን ራስ የሚለውን ልታብራራ ትሞክራለህ? ለምን ትሞክራለህ? ምክንያቱም ራስ አይደለም እያልክ ነው። አሁንም ራስ ነው ካልከኝ ራስ ምን ማለት ነው የሚለውን ታብራራለህ። አሁን ግን ራስ የቤተ ክርስቲያን ራስ ነው በሚለው አልተስማማህም እኮ። ቅድም ሄኖክ ራስ ነው የቤተ ክርስቲያን ራሷ ነው ብሎ ተስማምቷል።
እንግዲህ የትርጉም ጥያቄው ይህንን እልና ለአንተ እሰጥሃለሁ።
አንተ አልተስማማህም። ቆይ ሄኖክ አንዴ ሄኖክ አንዴ አንዴ
ይህንን እልና ለአንተ እሰጥሃለሁ።
ተስማምተሃል አልተስማማህም? የቅድስት ቤተ ክርስቲያን ራሷ ነህ ጊዮርጊስ የሚለውን ተስማምተህበታል?
እንዳልኩት ይኸው ወንድማችን እንዳልኩት ወደ class መሄድ አለብኝ። ያንተ የጠየከኝ ርዕስ ከዚህ ሌላ ፍቺ አለ ወይ የሚለው ጥያቄ አዎ አለ። ይሄውና ማስረጃው። ይሄ የኦርቶዶክስ አይደለም የዳዊት አይደለም።
እሺ እንደዚህ እናርግ፣ እንደዚህ እናርግ። Class መግባት ስላለብህ፣ እሺ እዚህ ጋር ርዕስ የሚለውን እያየን ያለ ነው እና primary meaning, I think ዴቫዬ ዳዊት ነገረ መለኮት ተማሪ ነው ይመስለኛል። እና ከፊት ለፊት ተራ በተራ የሚቀመጡቱ ቀዳሚ ትርጉሞች ናቸው አይደለ? መሪ ትርጉም የሚባሉት።
It depends how you see it.
Depend አያደርግም እንጂ brother፣ በዚህ እንኳን እንስማማ እንጂ ከፊት ለፊት የሚቀመጡቱ ግሱን ሲያስቀምጥ ተሳቢውን ሲያስቀምጥ primary meaning ኦችን ነው የሚያስቀምጠው። ከዛ በኋላ አገባቦች እንዴት ይሆናሉ የሚል ነው አይደል የሚቀመጠው dictionary ላይ።
Define primary. What you mean by primary?
Primary ትርጉም ማለት ይሄኛው ዋናው ቃል በተለያዩ ቦታዎች ላይ መሪ ሆኖ የሚገባበት ማለት አንድ word የተለያዩ ቦታዎች ላይ ሲጠቀስ common የሆነ ትርጉም ይዞ የሚገባበት አገባብ ማለት ነው። እሱ ነው ቀድሞ የሚቀመጠው። ከዛ በኋላ ደግሞ አሻሚ የሚሆን ከሆነ ሌሎች ቦታዎች ላይ እንዴት እየገባ እንደሚመጣ ከታች እየዘረዘረ ይሄዳል ነው። ግን ዋናው ትርጉም የትኛው ነው?
Sure, I could agree with that. Sure.
Okay። ስለዚህ agree የምናደርግ ከሆነ ከላይ ያሉትን ሁለቱን ፍታለን። ምን ማለት ነው ርዕስ የሚለውን ምን ብሎ ነው የፈታ ይሄ?
እንዴ ሁለቱን ብቻ ለምን ታቆማለህ? This is the
No፣ እኔ ሁለት ላይ አላቆምልህም፣ ችግር የለም። ቀጥሎ አሁን ሰዓታት ላይ በተቀመጠው ቃል አገባብ መሰረት እዚህ ጋር ያለው የትኛው ነው የሚለውን check እናደርጋለን።
ቆይ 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 አሁን ይኸውልህ ሌላ ነገሩን
ኧረ ቢኒ በጌታ ማለት እንትን አትበለና እንዴ። ቢኒ ሲገባ ሁሌም ይበጠበጣልና ቢኒ አንዴ እንጨርስ። ስለዚህ ትርጉሞችን ቀጥል። አሁን ርዕስ ከሚለው ጀምርና እስከፈለግከው ሂድ፣ ቀጥል።
ይኸውልህ አሁን እኮ ነግሬሃለሁ። The head of the church የመጀመሪያው እንግዲህ primary ያልከው፣ ሁለተኛ top of the head አይሆንም። Chief ግን እዚህ ጋር አለ። Chief leading የሚል አለ፣ leader የሚል አለ። As in the leading ሰማይ ተብሎ በአንድምታ ሊፈታ ይችላል።
እሺ ተራ በተራ ዴቪ ዴቪ መሄድ ስላለብህ ይህን ትርጉም አንተ አይደል ያመጣኸው?
The beginning
እንተ definition number one፣ definition number two ቀጥል። የመጀመሪያው ርዕስ የሚለው definition ምንድን ነው?
ነገር Head ይላል። ይኸው።
Head ማለት ምን ማለት ነው?
ጭንቅላት of course.
ጭንቅላት አይደለም፣ ጭንቅላት አይደለም። በስርዓቱ ፍታው።
ራስ እሺ ራስ፣ sorry።
አዎ ጭንቅላት አትበል፣ ራስ ነው።
የአማርኛ የአማርኛ እጥረት አለብኝ፣ ለዛ ነው።
እሺ ሁለተኛው ትርጉምስ? ሁለተኛው ትርጉምስ?
Top ወይም እላይ ማለት ነው። Like elevation, in terms of elevation.
እሺ ሁለተኛው ትርጉምም ደግሞ ከላይ የሆነ ማለት ነው። Even ጉልላት ብለህ ልትፈታውን ትችላለህ። ከላይ የሆነ ከፍተኛ ላይ ያለ ማለት ነው። እሺ ሶስተኛውስ?
Summit.
ምን?
Summit፣ ይኸው summit ይላል።
የት አለ? በጣት አሳይኝ እስኪ። የተሸዋወድን እየመሰለኝ ነው።
እዚህ ጋር።
ርዕስ የሚለው እሺ ከጎን እዛሽ ጋር የመጀመሪያዋን ርዕስ ብለህ ያችሁት የመጀመሪያዋ እሷ ናት።
እዚህ ጋር ርዕስ
በእሱናና እንግሊዘኛውን ምን ይላል?
Head ይኸው አንድ
ምን ማለት ነው ትርጉሙ? ቆይ።
ብለናል እኮ። ይኸውልህ ወንድማችን መሄድ አለብኝ እኮ ብዬሃለሁ። የእውነት ሰዓት እየሄደብኝ ነው።
ቆይ ቆይ። ስለዚህ አየህ ሶስተኛ ላይ የሚመጣና የመጀመሪያው ትርጉም ራስ ነው የሚሆነው።
ይኸውልህ
ሶስተኛ ላይ የሚመጣና የመጀመሪያው ትርጉም head ነች። ከዛ top ነው። ከዛ summit ነው። ከዛ chief chief እያለ ይመጣል ማለት ነው። Summit የሚለው ምን ማለት ነው? አሁን በዚህ አውድ መሰረት
I'm not sure how this would fit እውነቱን ለመናገር summit የሚለው።
አሁን ደግሞ ነገረ መለኮት እንደሚያጠና ሰው አንድ common የሚያደርገንን ነገር ልጠይቅህ። Prevailing definition ኑ ምንድን ነው እዚህ ውስጥ? በጣም ይሄ መሪ ትርጉም ሆኖ የመጣው ምንድን ነው እዚህ ውስጥ ርዕስ ለሚለው?
It can be chief as well. Chief የሚለው ብዙ ጊዜ አለ።
እኮ chief ይልና ቀጥሎ ያለው ምንድን ነው የሚለው?
ርዕስ ተብሎ
Chief ብሎ ቅንፍ ውስጥ ያለው ምንድን ነው የሚለው?
Top የሚለውን ነው።
Chief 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 ካለ በኋላ ቅንፍ ውስጥ ያለው ምንድን ነው የሚለው?
A thing chief leader ይላል እዚህ ጋር።
Chief ኡ leader ነው። Leader ማለት ምን ማለት ነው?
Leader in what?
መሪ ማለት ነው አይደለ?
እኮ አዎ፣ መሪ in what?
እሺ ዴቭ እንደዚህ እናድርጋ። What is the prevailing definition of ርዕስ in this dictionary?
አሁን እኮ በ prevailing አይደለም የምንሄደው፣ in context ነው የምንሄደው።
እስካሁን ያየነው ውስጥ እስካሁን ያየነው ውስጥ ሳያሻማ የወረደው ትርጉም የትኛው ነው?
This is why ቅድም የጠየቅኩህ ቆይ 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 አማን ቆይ፣ መጀመሪያ primary define primary ያልኩ ለዚህ ነው። Any time
Primary ማ ይሄ እኮ ነው ዴቪዬ። Primary ማ አንድ ሁለት ብለን ምክንያቱም አንደኛ ላይ የሚመጣው ትልቁ ትርጉም ነው ነው ማለት።
ቆይ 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 አስጨርሰኝ። በትርጉም ስልት primary ነው እና የ primary ነው የምንወስደው የሚባል የትርጉም ስልት የለም። ስትተረጉም
አይ ግዴታ ነው አላልኩም እኮ እኔም። ግዴታ ነው አላልኩም።
ያ ግን አሁን እኮ እያወራን ያለ ነው በዚህ context ከዚህ ኦፕሽኖች የትኛውን እንውሰድ ነው። መጀመሪያ እዚህ ምናልባት late ስለመጣ እኔ እዚህ የገባሁት ለአንድ ዓላማ ነው። ወንድማችን ሙሌታ ምን አለ? ርዕስ የሚለው ራስ የሚለው ትርጉም ነው ያለው። ከዛ ሌላ ካለ ማንኛቸውም መታችሁ ከኔ ጋር debate ማድረግ ትችላላችሁ አለ። ይሄውና ሌላ ትርጉም አለው እያልኩ ነው።
እሺ ሌላ ምንድን ነው እዚህ ውስጥ?
It's also a personal pronoun የራሱ የሆነ ማለት ነው።
አሁን እስቲ በለው፣ የትኛው ነው እየፈታ ያለው?
With object suffix pronounces also himself.
Himself also እና ቅንፍ ውስጥ
As in ርእሱ ይልና he himself ይላል።
ርዕሱ himself person ኡ ስጠራው ርዕሱ ርዕሰ የሚለው ይቀርና ሱ የሚለውን አስከትሎ ሲመጣ person ኡን ይናገራል ነው።
He
አየህ፣ አሁንም እኮ ጊዮርጊስ ነው ርዕሱ ስንል even ይሄኛውን ቀጥታ ብናመጣው እንኳን ጊዮርጊስን ርዕሶ አድርጓል ነው point ኣችን አይደል? Still እያወራን ያለነውን እኮ ነው prove የሚያደርገው brother።
ይኸውልህ ርእሳ ደግሞ ካለ የራሷ ማለት ነው። ማን ነው ጊዮርጊስ የራሷ የሆነ ማን ነው የቤተ ክርስቲያን her own የሆነ የቤተ ክርስቲያን her own የሆነ ብለን ልንፈታው እንችላለን።
ጊዮርጊስን ሳይሆን
According to this dictionary ነው የምልህ። By the way የራሴ ትርጉም እኮ አይደለም። According to this dictionary ርእሳ ካለ her own የሆነ possession ማለት ነው።
እኮ እንትን ነው፣ ጾታውን ለመናገር ያክል አስከትሎ ይመጣል ነው። ርዕሰ ያኛው የወንድ አይነት ነገር ነው፣ ያችኛዋ ደግሞ የሴት አይነት ነገር ናት ነው። ስለዚህ person ኡን ለማመልከት
ርዕሱ himself ይሆናል። ርእሳ ካለ ግን herself ይሆናል ማለት ነው።
እኮ herself ምን አይ፣
ለቤተ ክርስቲያን ርእሳ የሚለው ለቤተ ክርስቲያን ርእሳ የሚለው ሌላው ትርጉም her own ማለት ነው። Herself እንደ ማለት ነው። ለማንኛውም እንዳልኩት
እሺ herself የሚለውን አስገባና ለጊዮርጊስ ፍታ እስቲ። Himself የሚለውን አስገባና ለጊዮርጊስ ፍታ እስቲ።
I just told you ርእሳ ካለ herself ነው የሚለው።
እኮ himself ን ወስደ ለጊዮርጊስ አድርገህ ፍታ እስቲ። ምን ይመጣል?
ርእሳ ካለ himself አይልም፣ herself ነው የሚለው። ለቤተ ክርስቲያን ርእሳ ነው የሚለው ነው እንግዲህ። ስለዚህ እኔ የእውነት I have to go
እሺ፣ I think የጨበጣችሁ ይመስለኛል።
መሄድ አለብኝ።
Dictionary ው prevalently ደጋግሞ የሚናገረው head, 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 chief, chief, chief እያለ ነው። በአጭሩ ራስ የሚለው ትርጉም በቂ ትርጉም ነው ማለት ነው። ተባረኩ። ይህንን ለመናገር ነው የገባሁት። በሉ።
ችግር የለውም። የዚሁ topic ከዚህ ሌላ ትርጉም አለ ወይ ነው? አዎ አለ፣ እያሳየው ነው። አይ ይሄንን እኮ እኛ ይሄንን መጠቀም አለብን፣ ይሄ ነው fit የሚያደርገው ከሆነ እሱ ሌላ ጥያቄ ነው። የዚህ topic ከራስ የሚል ሌላ ትርጉም አለ ወይ? አዎ በሚገባ አለ። እያንዳንዱን እንግዲህ እያየነው ነው ማለት ነው። ለነበረን ጊዜ እግዚአብሔር ይመስገን። እንግዲህ ሰላም ዋሉ ሁላችሁም።
ሰው ማየት ይችላል። ስለዚህ የቤተ ክርስቲያን ራስ ጊዮርጊስ ነው ተብሎ የተጻፈ መጽሐፍ እስካለ ድረስ ዋሻችሁ ምናምን የሚለው የቢንያም ንግግር የቀድሙ ዝም ብሎ ነው ማለት ነው። ይኸው ግዕዝን የሚተረጉሙ ገቡ፣ dictionary ውም ታየ። So ለቤተ ክርስቲያን ራሷ ክርስቶስ ሳይሆን የክርስቶስን ስፍራ የያዘ ጊዮርጊስ የሚባል እንዳለ በእሙን በግልጽ አይተናል ማለት ነው። አእምሮ ያለው አስተዋይ ሰው አንባቢ ያስተውል ስለሚል ማስተዋል ይችላል። ተባረኩ። ቀጥል ይሄ
እሺ አሁን ክፈተው ብለው ክፈተውና እናጥራው። ይሄን ንግግር አሁን ያነሳችሁትን point ከመጽሐፉ angle ከመጽሐፍ ቅዱስ ሀሳብ ጋር አያይዘን እንዘጋውና እኔም ፕሮግራም ስላለብኝ መውጣት ይኖርብኛል። ልቋጨው ብዬ ነው፣ እንዲሁ በተንጠለጠለ ሀሳብ ላለመውጣት ነው። ክፈተው አሁን ሙሉጌታ ሙለታና አለክ ሙለታ።
የፈለገው ሀሳቡ ሳይሆን ትርጉሙ ነው። አንተ በመጀመሪያ ግዕዝ አውቃለሁ ብለን የገባኸው ለቃሉ ግን የሰጠው ትርጉም የሌለ ነው። አሁን ለምሳሌ ዘኮንካ የሚለውን ዘኮንካ የሚለውን አለት ብለን የተረጎምከው
አይ ክፈተው ክፈተው ወንድም፣ ቆይ ቆይ፣ እንደዛ አይደለም። ቆይ ቆይ ቆይ፣ አይደለም እኔ ቆይ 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 አዳምጠኝ። እሱን ክፍል አይደለም የተረጎምኩት። ቆይ እሱን አይደለም።
እንደውም ወደ አንድምታ ነው የሄድከው፣ ወደ አንድምታዊ ትርጓሜ ነው የሄድከው እና አሁን እኛ
ቆይ ቆይ ወንድሜ ቆይ
ቆይ አውራ
የአንተ አንድምታዊ ትርጓሜ አያስፈልገንም፣ የአንተ ማብራሪያም
ቆይ ቆይ አይደለም፣
አግዛችሁ
አያስፈልገንም።
እንደዛ አይደለማ።
እድል ስጠው።
ቆይ ቆይ አሁን በስነ ስርዓት
አሁን የሚያስፈልገው ምን
ቆይ
ጨርሰውና
መሰለ?
ማነህ? ሄኒ ሄኒ እድል ስጥ እንጂ እንዴ።
አሁን እዚህ ጋር የተፈለገው የአንተ አንድምታዊ ትርጓሜ አይደለም። ሲጀመር መጽሐፈ ሰዓታት አንድምታ የለውም። አንድም እንዲህ አንድም እንዲህ ነው አንድም እንዲያ ነው እያልክ ዘሩ የማይለውን የራስህን ትርጓሜ ከኪስህ እያወጣ ነበረ ስትሰጥ የነበረው እና እሱ ትክክል አይደለም። ዘኮንካ ብሎ አለት የሚል አለ። አሁን እስቲ ግዕዝ ላይ ኮንካ ኮንከ ነው እንግዲህ ከኮነ የወጣ ቆይ አድምጠኝ፣ ይቅርታ ይቅርታ፣
እንደዛ አይደለም ያነበብኩት። እኔ ያነበብኩትን ቆይ ቆይ እኔ ያነበብኩትን ከፍቼ አሳይሃለሁ አልኩህ እኮ አንዴ፣ ይቅርታ። እኔ ያነበብኩትን ከፍቼ
እሱ አይደለም። ይኸውልህ በመጀመሪያ ቆይ ልናገር፣ ተናግረሃል እኮ አንተ።
ይጨርስ፣ አስጨርሰውና ትመልስለታለህ።
እሺ፣ አይ እንትኑ ወቀሳውን አቁምና ቀጥታ በለኝና ወደ ርዕሱ እንገባለን፣ ወደ ውይይቱ።
አድምጥ ወንድሜ አድምጥ፣ ይኸውልህ አድምጥ። በመጀመሪያ መጽሐፈ ሰዓታት አንድምታ የለውም።
እድል ስጥ እንጂ።
በጉባኤ ቤትም ወንበር ተዘርግቶለት ትምህርት የሚሰጥበት መጽሐፍ አይደለም። የአምልኮ መጽሐፍ ነው። የስርዓት አምልኮ መጽሐፍ ነው። እንደዚህ አይነት ሺህ ስህተቶች አሉ። ብዙዎቹ ስብሐተ ፍቁሮች ውስጥ ገብተን ብንፈትሻቸው ከእግዚአብሔር ቃል ጋር የሚጋጩ ትክክል ያልሆኑ ብዙ ነገሮች አሉ። አሁን ጊዮርጊስን እዚህ ጋር ጊዮርጊስን
ጨርሰው ውይይቱን እንጨርሰው please፣ ሰዓት እየሄደብን ስለሆነ ውይይቱን እንጨርሰው አንዴ። በጣም ይቅርታ።
እኮ ትጨርሱታላችሁ።
ጊዮርጊስን ቆይ እኮ ሀሳቤን ልስጥና ታወራለህ።
ቆይ አውራ አንዴ።
በዛብኝ፣ ወቀሳው በዛብኝ።
ይህን ሁሉ ሰዓት ቆይቶ አንድ ወቀሳ አይደለም።
መጀመሪያ እንጨርሰውና ከዛ
ሀሳቤን ልጨርስ።
አንተን እኮ አይደለም የምንወቅሰው። ቆይ አንተን ሳይሆን ቆይ
እኮ አይደለም። አንዴ please፣ እንደው በጌታ አንዴ
እኔ አሁን ድርሰቱን ነው እየተናገርኩ ያለሁት።
ሄኖክ እኮ ያውራ አሰብ እሺ፣ አራት ነው እስከ 19 ድረስ ያውራ።
እንጨርሰውና ከዛ ይውቀሰኝ። አላገድኩትም። አንዴ ከ14 ነው። ቀጥል። እሺ ከ14 ነው ቀጥል።
ቀጥል።
ግን ስለ እኔ እንዳያወራ please፣ point ኡን ይዞ ያወራ።
አገ አይ ለአንተ ስለተረጎምኩ
አይ እኔ ስለ አንተ አይደለም እያወራ ያለሁት። ስለ አንተ ያወራሁትን የሰጠው ትርጓሜ ትክክል ስላልሆነ ኮንካ የሚለው አለት ነው ብለሃል። አለት የሚል ትርጉም የለውም። እንደውም በአንድምታ መንገድ ነው የሄድከውና አንድምታ የለውም የሚለውን ለማንሳት ነው። እና እንደዚህ አይነት ሀሳቦች አሉ። አሁን በዚህ ንባብ መሰረት ይሄ ቃል ያለው ትርጉም ራስ ነው። በቃ ራስ እንጂ ሌላ ምንም ትርጉም የለውም። ልክ ነው። አሁን ዳዊት መጥቶ እንዳሳየው አንድ ቃል ብዙ ትርጉሞች ሊኖሩት ይችላሉ። ለምሳሌ አሁን title ን ርዕስ ነው የምንለው፣ ርዕስ እንላለን። ብዙ ትርጉሞች ሊኖሩት ይችላሉ። ለዚህ አውድ ግን ተስማሚው ትርጉም ደራሲውም ሊል የፈለገው በቃ የቤተ ክርስቲያን ራስ ነን። የቤተ ክርስቲያን ራስ ደግሞ ክርስቶስ ነው። ቅድም ለምሳሌ ብርሃን የሚለውን ቃል ክርስቶስም ይጠቀማል፣ ለቅዱሳንም ይጠቀማል በሚል የቀረበውም ሐሳብ ትክክል አይደለም። እስቲ የቱ ጋ ነው ከክርስቶስ በቀር ሌሎች ለቤተ ክርስቲያን ራስ ተብለው የተገለጡበት ቦታ? ስለዚህ አንድ ራስ ነው ያለው መጽሐፍ ቅዱስ በተደጋጋሚ የሚናገረው፣ ሌላው ግን የአካል ክፍል ነው። ጊዮርጊስ ደግሞ እንደ ቤተ ክርስቲያን ብልት ነው የሚታየው። የቤተ ክርስቲያን አንዱ ክፍል ቤተ ክርስቲያን ውስጥ ካሉ አካላት አንዱ ነው እንጂ ሌላ ትርጉም የሚሰጠው አይደለምና ከመዝገበ ቃላት ውጭ የሆነ ትርጓሜ ነው ለመስጠት የሚሞከረው። እንግዲህ ለምንድን ነው እንደዚህ የሚደረገው? ስህተቱን ላለማረም ነው።
ሲያፋጥጠው ነበር ያላለውን ማለት ነው። አሁን በገዛ አንደበት
ይኸውልህ ይሄ ይታያል። ይሄ ሰዓታት ይታያል። ሰዓታት የሚል መጽሐፍ ይሄ ማለት የእሱ አይደለም፣ እንደሱ የእኔ ምልክት የለውም።
አዎ እኮ ትንሹ ነው ያ የሙለታ ትልቁ ነው።
አየኸው? ቆይ አሁን ወደ ሌላ ወደ ሌላ እንሽሽ። እንዲህ ብላል እንዲህ ብላል ሳይሆን እኔ ከዚህ ላይ ይኸውልህ አውጥቼ አሳያለሁ።
የተስፋ ገብረስላሴ ነው እሱ።
ችግር የለውም። መጀመሪያ ግን
እውነት ማስተባበያ የማይሰጠው እውነት እንደሆነ ተረጋግጧል። 100% ማለት ነው። ትርጓሜውንም dictionary ውም ሲታይ ከአማን ጋር ሲያወራ ዴቭ አምኖ ነው የወጣው። አይተሃል። Primary ውም ማለት ነው። ስለዚህ
ፈለገ እኔ እንደዛ አይደለም እኮ አላልኩም። መጀመሪያም ነው ብያቸዋለሁ እኮ አይደለም አላልኩም።
እኮ ነው Thank you እሱ ነው።
እሺ ሄኖክ
ኧረ እባካችሁ እባካችሁ እናንተ እኮ አወራችሁ ለእኔ እድል
ዘሩን ዘሩን ልንገርህ፣ ዘሩን ያው
ቆይ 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 አይ ቆይ አንተ ቆይ አንተ ቆይ ቆይ አንተ አይደለም ይከፈት
Screenshot አድርጌ ይዤዋለሁ። Screenshot አድርጌ ይዤዋለሁ። ዘሩን ይዘን አንተ ልተረጉም ትችላለህ።
እሺ ክፈተው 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 ቪዲዮ
አሳየው። Screenshot ያረከውን አሳየው።
ግን ያው ስልኬ ላይ ነዋ ለማሳየት አይቻለኝም።
አንብብ
Screenshot አድርጌ
እንትኗ ላይ
አንብብ አንብብ። አይ ችግር የለውም አንብብ።
ላንብብልህ ማለት ነው።
ምን አለ?
አንብብለት።
ለቤተ ክርስቲያን ቅድስት ዘኮንከ ርእሳ ጊዮርጊስ ውኩል ከመ አንበሳ ዘዚአየ ሰራዬ ኃጢአት ወአበሳ።
በቃ ምን ማለት ነው? ቆይ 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 አትጨርሰው። ቆይ step by step ነው። አሁን ቀጠለና ጊዮርጊስ ውኩል አለና ምን አለ?
ውኩል ውኩል
እኮ ውኩል ማለት ቀጥሎ ምን አለ? ውኩል አለና
ከመ አንበሳ።
አዎ፣ ልክ እንደ አንበሳ ውኩል ማለት ተወካይ እንደማለት ነው። ወይንም ደግሞ
ኧረ አይደለም፣ የታመነ ማለት ነው።
ቆይ አዳምጥ። ያው ተወካይ ወይም ደግሞ ታማኝ የታመነ ወይም ደግሞ ምትክ እንደማለት ነው። ቀጥል። ምን አለ? እንደ አንበሳ ከመ አንበሳ ሲል
ይቅርታ ይቅርታ። አይ አሁን ተወካይ ይላል፣ ወከለ ብሎ ተወካይ አይልም። ምናልባት ግዕዝ ወይ በደንብ የሚያውቅ ሰው ካለ ይግባ።
አዳምጥ። ውኩል ቆይ ክፈት። ትርጉሙ አለ። ውኩል የሚለውን ማስከፍታችሁ ማየት ትችላላችሁ። ውኩል ሲል እንደ ተወካይ ወይም እንደ ምትክ ማለት ነው። ይህንን በልበ ሙሉነት እናገራለሁ። አውጡ ከፈለጋችሁ። ቀጥሎ ያለውን አንብበው። እንደውም ቀጥሎ ያለው ቃል ይከብዳችኋል። ቀጥል። ምን አለ? ዘዚአየ አለ አይደለ?
ዘዚአየ ሠራዬ ኃጢአት ወአበሳ።
አዎ፣ የኔን ሀበሳና ኃጢአት ምን የምታደርግ የምታስተሰርይ ማለት ነው።
የምትደመስስ።
አዎ፣ የምትደመስስ ሲል ነው። አዎ ጎበዝ። ስለዛ
ጊዮርጊስ ኃጢአት መደምሰስ ይችላል።
እንግዲህ ጊዮርጊስ አለና ቆይ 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 እቺን እኮ በመጽሐፍ ቅዱስ ልናያይዛት ነው። አሁን በጣም
አይ ቆይ ቆይ፣ ወደ መጽሐፍ ቅዱስ ከመሄድ በፊት አሁን ይኸውልህ፣ ወደ መጽሐፍ ቅዱስ እንዳትሄድ።
ቆይ ቆይ ኧረ እባካችሁ ቆይ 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 አሁን debate ነው ወይስ ማብራሪያ ነው?
ወደ መጽሐፍ ቅዱስ ከመሄድ በፊት ከመሄድ በፊት አይደለም።
ማብራሪያ እንስጥ አንዴ ከመጽሐፍ እሺ አላስወራ አላችሁኝ እኮ ቅድም ዝም በል ዝም በል ዝም በል ብላችሁ እኔን ደግሞ አሁን በእኔ ተራ ይኸው ልከፍትልህ እኮ ነው።
አይደለም፣ ወደ መጽሐፍ ቅዱስ መሄድ አያስፈልግም። አሁን
መጽሐፍ ቅዱስ ከፍቼ እኔን ከፍ አድርገኝ በቪዲዮ ማስረጃ በደንብ አሳያለሁ።
ከፍ አድርጉኝ እኔን አንድ ጊዜ ዝም በሉና ከዛ ተሳስተሃል፣ ውሸታም ነህ ትሉኛላችሁ። መጽሐፍ ቅዱሱ ይከፈት፣ አንዴ ከፍ አድርጉኝ ህዝብ ባለበት። Thank you፣ አመሰግናለሁ። ከፍ አድርገኝ። Okay፣ የመጀመሪያው ቅድም ያልኳችሁ ወንድሜ ምናልባት ተሳሳተ ያለውን እዚች ጋር ላሳያችሁ። ሁሉንም step by step እነግራችኋለሁ። እሺ፣ okay፣ here የዮሐንስ ወንጌል ቅድም ያልኳችሁ ኢየሱስ ክርስቶስ ምን አለ እዚች ጋር? የዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ላይ ደግሞ ኢየሱስ እኔ የዓለም ብርሃን ነው ያለው። You see፣ ብርሃን። ቀጠለና የማቴዎስ ወንጌል
ምን አገናኘው አሁን?
አንድ ጊዜ Please እዛች ጋር ላገናኝልህ።
ምን አገናኘው? አይ ምን አገናኘው? ቆይ ቆይ ቆይ፣ ምን አገናኘው?
እሺ።
አይ አንተ እስኪ ቆይ ቆይ፣ ላገናኝልህ ሳይሆን መጽሐፍ ቅዱስ ላይ ከገባ በጣም አሪፍ።
ሁለቱም ርዕስ ቆይ እኮ ቆይ የሚያገናኘውን ልንገርህ።
አሁን መጽሐፍ ቅዱስ ላይ ገብታል። ቆይ ቆይ ቆይ፣ የቤተ ክርስቲያን ራስ ተብሎ የተጻፈበት እስኪ ከመጽሐፍ ቅዱስ አምጣልኝ።
የሚያገናኘውን ልንገርህ። እሺ። ላመጣልህ።
ብርሃን ናችሁ ተብሏል። ብርሃን ናችሁ ተብሏልና የቤተ ክርስቲያን ራስ የሚል
እሺ፣ እቺን መልስልኝ። ለምን አላቸው? ቆይ እቺን መልስልኝና ላምጣልህ የኔ ወንድም አለ።
ምንድን ነው? ለምን አላቸው? እኔም አንተም ሁላችንም አማኝ ከሆንን የቤተ ብርሃን ነን። አሁን በጌታ ብርሃን ናችሁ ይላል ኤፌሶን 5 ላይ።
እኩል ብርሃን ናቸው። እኩል አይነት ብርሃን ናቸው።
አዎ።
የሁለቱም ብርሃን እኩል ነው?
No, never። ርዕሱን አትቀይረው።
አይደለም? አይደለ? Thank you። በቃ ካልሆነ ማለት ነው።
እየሰማኝ ነው?
ቆይ ቆይ አትግባብኝ። ቆይ ቆይ አትግባብኝ።
እየሰማኝ ነው ወይ?
አዎ፣ ቀጥል።
እየሰማኝ ነው?
አዎ፣ በደንብ።
እየሰማኝ ነው?
አዎ።
በቃ የምሰማኝ ከሆነ መጽሐፍ ቅዱስ ውስጥ ከገባ የቤተ ክርስቲያን ራስ የሚል አንድ ጥቅስ አምጣልኝ።
እሺ።
ሌላ ሰው አምጣልኝ።
ትክክል። ቆይ ትክክል።
ትክክል ተወውና አምጣልኝ።
ትክክል ነህ። ቆይ አመጣልሃለሁ። እቺን እንዋጣትና አመጣልሃለሁ።
እኮ አምጣልኝ። ተወው፣ ብርሃን የሚለውን ተወው።
ችግር የለውም።
ርዕሳችን አይደለም።
ይኸውልህ አሁን እንደዚህ ከሆነ እኔን ስህተተኛ ለማድረግ ወይም መጽሐፉን ስህተተኛ ለማድረግ ብቻ ነው የምትሄደው እንጂ እውነትን ለመቀበል አይደለም የምትሄደው አንተ። ኢየሱስ ክርስቶስ ብርሃን ተብሎ ለምንድን ነው ሐዋርያት ብርሃን የተባሉት?
ርዕሳችን አይደለም ወዳጅ።
ከሱ እኩል ለምን ተባሉ?
በል አንተ እንደፈለግ አንተ ለስህተት ማስደገፊያ ጥቅስ እየፈለግ ማውራት አትችልም።
በቃ ይኸውልህ ለስህተት አይደለም የተገለጸው። ይኸውልህ መጽሐፍ ቅዱስ ነው።
አንድም ይኸውልህ ይኸውልህ ሄኖክ ስማኝ፣ በቃ አንተ እኮ አምናል አምናል የቤተ ክርስቲያን ራስ ነው ብለህ አምናል።
አየኸው፣ መጽሐፍ ቅዱስ ነው። ይኸውልህ ኢየሱስ ክርስቶስ በተጠራበት አንቀጽ ቆይ አንዴ አዳምጠኝ። አላመንኩም መቻልኩኝ። እውነት ነው፣ አምናለሁ፣ አምናለሁ፣ አሁንም አምናለሁ፣ በደንብ አምናለሁ።
አመንክ እኮ ቅድም አመንክ እኮ የቤተ ክርስቲያን ራስ ጊዮርጊስ ነው አይደል?
አዳምጠኝ። አዎ ብሏል። አሁን እዚች ጋር ይኸውልህ ልታስወርደኝ ከሆነ ይኸውልህ ልታስወርደኝ ከሆነ እውነትን እየሸሸ ነው።
ይብቃ በቃ። ይኸው ውሸታም ላሉት ያው ራስ በአንደበት እኔ አላስወርድም።
አንዴ ይህቺን ጥያቄ
አንዴ mute አድርግ። አላስወርድም።